ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌላው ላይ አታደርጉ። መቀበል ማትፈልጉትን ነገር አትስጡ። መስጠት ማትፈልጉትን ነገርም አትቀበሉ ብለን ፕሮግራማችንን እንጀምራለን። አዋሽ 90.7 ይመለከተኛል ኢትዮጵያ፣ ታምራት መሐመድና አላህም ቢተው በጋራ አለን። ትላንት ያነሳነው ርዕሰ ጉዳይ ዛሬም ገነን ብሎ ይቀጥላል። በርከት ያሉ ሀሳቦች ከእናንተ እንጠብቃለን። ዛሬ የሞራል ውድቀት ወይንም የሞራል ልሽቀት ይባላል በአማርኛ። ላሸቀ እንደማለት ነው። ሞራሉ ከነበረበት እየወረደ ሲመጣ በጣም በርካታ የምናነሳቸው ሀሳቦች በጣም በርካታ ማህበረሰብ ውስጥ በጥልቀት የገባ አስተሳሰብ አለና ይሄን አስተሳሰብ በጋራ መከላከል ያስፈልጋል። ነጥቦቹን ወደ በኋላ ላይ በደንብ አድርገን እናነሳለን። ታሜ እንደምን አለ?
ሰላም ማሜ፣ እንዴት አላችሁ አድማጮች? እንግዲህ ፕሮግራማችን ጀምሯል። ሁሌ እንደምንላችሁ በእኛ ሊደረግ የማንፈልገውን በሌሎች አናድርግ፣ ለእኛ ሊደረግልን የምንፈልገው ለሌሎች እናድርግ። ለሌሎች መኖር ምክንያት እንሁን። አለበለዚያ ካልቻለን ግን ለሌሎች አለመኖር ምክንያት አንሁን። አውሬ እንኳን የሚበላውን ብቻ ነው ፈልጎ ከተመገበ በኋላ ሌላውን አይነካም፣ አይተህ ከሆነ። ስለዚህ ሌሎችን ለእኛ ለመኖር ስንል ብዙሃኖችን በማጥፋት የእኛን ሕልውና ለማረጋገጥ የምናስብ ሰዎች ቆም ብለን 10 ጊዜ አይደለም 1000 ጊዜ እናስብ። እንደ ሰው ፈጣሪ ፈጥሮናል። እንደ ሰው የተፈጠሩትን ሰዎች ደግሞ ለማጥፋትና ለእኛ ሆድ ስንል የምናጠፋቸው ከሆነ ከባድ ነው የሚሆነውና አስተውሎት እናድርግ። መንፈሳዊ እሴቶቻችንን እንጠብቅ። ሰው ለመሆን ለመሻገር የሚያስችለን መንፈሳዊ እሴቶቻችንን ስንጠብቅ ነው። ፈጣሪ ደግሞ ኢትዮጵያን ወደ አዲስ ምዕራፍ እያሻገራት ነው በቅን ልጆቿ። ስለዚህ ለወደፊቱ ራሳችንን እናዘጋጅ እንላለን። እርሱም መንፈሳዊ ልቦናችንን መንፈሳዊ አእምሯችንን አስተካክለን በትክክለኛው መንገድ እንሂድ። በዚህኛው ምድር ሰላም እንኖረን፣ በሚቀጥለውም ዓለም የተሻለ መክሊት ስለሚኖረን ለእሱ እንኑር እንላለን። ቅድም እንዳልከው ማሜ ዛሬ ስለ ሞራል እናወራለን። ሞራል ምንድን ነው የሚል፣ ሞራል ከሞራል ምን ይነሳል ስንል በሞራል ውስጥ ፓኬጆች አሉ፣ value አለ፣ principle አለ፣ custom አለ፣ እነዚህ wisdom አለ በዛ ውስጥ ስናመጣው። ከዛ ደግሞ ethics ምንድን ነው ብትልም value ከእንደገና በ principle እና purpose የሚሉት ነገሮች እናያለን። Laws በተለይ ሶስቱ ነገሮች ስናያቸው የማይገናኙ የሚመስሉ ግን የሚያስፈልጉ ለአንድ ሀገር ለአንድ ሕዝብ የሚያስፈልጉ አሉ። እነዚህ law፣ moral and ethics የሚሉት ነገሮች በእነዚህ ዙሪያ ላይ ወፍ በረር የሆነ ግን ጠብሰቅ ያለ መረጃ ይዘናል። እነሱ ላይ እናወራለን። Historical approach፣ philosophical approach፣ analogical approach እና እንደዚሁም sociological approach ምን ይመስላል የሚለውን እንግዲህ ያው በወሬ ውስጥ ተመስጠን ካልዘነጋን እነዚህ ላይ የተወሰነ ሀሳቦችን እናነሳለን ብዬ ተዘጋጅቻለሁ። ያው አንተም ሶሲዮሎጂ የማህበራዊ ሳይንስ ሰው ስለሆንክ ታግዘኛለህ። በእነዚህና በእነዚህን በሚመስሉ ሀሳቦች ላይ እናወራለን። ውድ አድማጮቻችን ወዴትም አትሂዱ፣ አድምጡን። አዋሽን ማድመጥ ማትረፍ ነው እንላለን።
ዋናው ዓላማ እንግዲህ በዚህ ፕሮግራም ውስጥ ሰውነትን መስራት ነው። ከሰውነት የጎደሉ ቆመው ለብሰው የሚሄዱ በጣም በርካታ ሰዎችን ልትመለከት ትችላለህ። አንዳንድ ሰው እንደውም መነጽር ጨምሮበት ዘንጦ ይሄዳል። አንተን አላልኩ፣ አንተን አላልኩ።
የበቀደም ዕለቷ የኢሬቻ ዋዜማ ቀን የነበረች አእምሮ ህመምተኛ ለመምሰል ነው። አይነ ስውር ነህ እንዴ? በሩ ጠፍቶ ነው እንዴ?
አንዳንድ ሰው የልብስ አራዳ የሆኑ ሰዎች አሉ አይደል? በጣም በልብስ ባለባበስ በጣም አራዳ የሆኑ ሰዎች ከሚቀቡት ሽቶ ከሚጫሙት ጫማ አንስቶ በጣም አራዳ የሚመስሉ ሰዎች አሉና እርድና ሰው መሆን ነው። አራዳ ወይንም አሪፍ የሚባለው ሰው የሆነ ሰው ነው። በጣም ብዙ ብዙ ጊዜ እኛ በዚህ በይመለከተኛል ፕሮግራም የምናነሳው ሰው እንደ ሰው እንዲያስብ፣ እንደ ሰው እንዲሰራ፣ እንደ ሰው እንዲኖር ነው። እንደ ሰው ተፈጥሮ እንደ አውሬ መኖር ተጠናውቶናል። ይሄ የዓለም አቀፍ ተጨባጭ ነው። ወደ በኋላ ላይ አንድ መነሻ ታሪክ አነሳላችኋለሁ። ግን እንደዚህ ብላችሁ ራሳችሁን ጠይቁ። ዛሬ ይህን ጥያቄ ጠይቁና እኛ ፕሮግራማችንን እንቀጥላለን።
ስለ ራሳችሁ ምን እያሰባችሁ ነው? እስቲ እያንዳንዳችን ቆም ብለን ስለ ራሳችን ጥቂት እናስብና እንዲህ እንጠይቅ። እኛ ስንሞት የማይዘነጋ ዘላቂ የሆነ የመልካም ሥራ በር ለየራሳችን ለመክፈት አስበን እናውቅ ይሆን? በገንዘባችን፣ በእውቀታችን፣ በስልጣናችን፣ በተሰሚነታችን፣ በጉልበታችንና በሐሳቦቻችን አማካይነት ለሃይማኖታችን፣ ለሀገራችን ብሎም ለሰው ዘር በሙሉ የሚተርፍ ትውልድ ተሻጋሪና ዘላቂ መልካም ተግባር ስለ መስራት አስበን እናውቅ ይሆን? በየተሰማራንበት ዘርፍ በየአካባቢያችን የሆነ ችግር ለመፍታት ብንጣጣር በርካታ የዓለማችን ችግሮች ዛሬ ላይ በዚህ ደረጃ አይደርሱም ነበር። የመፍትሄ አካል እንኳን መሆን ቢሳነን የችግር አካል ላለመሆን መጣጣር በጣም ቀላሉ ነው። አንዳንድ ልበ ደግ ሰዎች መልካም ስራቸው ትውልዶችን ተሻግሮ ዛሬ በስራ ላይ ሲገኝ እኛ በቸልተኝነት ወይም እያወቅን የተዘናጋ ነው የጻፍነውና የፈጸምነው ትውልድን ተሻግሮ አፍራሽና ጎጂ ሚና ቢኖረው ለዓመታት በታሪክም ሆነ በቀጣዩ ዓለም መዝገባችን ላይ በመጥፎ አሻራነት ቢመዘገብ እንዴት ያለ ኪሳራ ሊሆን ይችላል። ግን ለምን መልካም ሥራ ለመስራት ረፍዶ አያውቅም። ዛሬ አሁን ትውልድ ተሻጋሪና ቀጣይነት ያለው መልካም ሥራ ለመስራት ረፍዶ አያውቅም። ዛሬ ጀምር። መልካምነት አንተ ውስጥ የሚበቅል ተክል ነውና። እኔ ያው mediator ሆኜ catalyst ይባላል የኔ አይነት ሰው በኬሚስትሪ catalyst እዛና እዚህ የሚገባ እንደማለት እኮ።
Catalyst። ኬሚስትሪ አልተማርኩም፣ ይቅርታ።
እኛም ይችን ይችን ይዘን ነው እባክህ። የኬሚስትሪ ተማሪዎች እንዳይቆጡ ትክክለኛ አውዳዊ፣ እማሪያዊ፣ ፍካሪያዊ ፍቺ ምናምን የሚባል ነገር ካልሰጠ ነው በስተቀር።
አይ እንዳለው ነው፣ አገሬ እዚህ ነው አለች። አንዴ ትዝ ብሎኝ የሆነ እዚህ ሱሉል እንትን ምንድን ነው ኩዬ አልኩኝ፣ ይሄ ገብረ ጉራቻ የሚባለው ማለት ነው። ኩዩ።
ማይሆን ስም እንዳጠራ ነግሬሃለሁ።
ኩዩ፣ ገብረ ጉራቻ ኩዩ ማለት ነው። ኩዩ ነበርኩና አንድ ቀልድ እዛ ሲያወሩ የት ነው ሀገር ሲባል እዚህ ኩዩ አለ። ኩዩ ምን እነማን እነማን የእነማን? አይ ወደ እዛ ጓ ጽዮን አለ። ጓ ጽዮን እነማን? አይ ከዛ እያለ ወደ ደጀን እያለ ሄደ። አይ ይህን ሰውዬ ሀገር ውስጥ ካስገባው ድረስ ቆይ።
የማያውቀውን ተናግሮ ነዋል። አይ እቺ catalyst ን ግን አውቃታለሁ። እረፍ፣ በደንብ ነው የማውቃት። ከነ ክፍሏ ሁሉ አስታውሳታለሁ እና የኬሚስትሪ መምህሬንም አስታውሰዋለሁ። አደም ይባላል የኛ የኬሚስትሪ መምህር። I think በዚህ ሰዓት በህይወት ያለ አይመስለኝም። ግን በጣም የምንወደው ራሱ በቃ ይሄ በኬሚስትሪ ውስጥ መቀላቀል አይደል? በቃ ራሱ ልክ እንደዛ አይነት ሰው ነበር። ገና እሱ ሲመጣ እኔ ብዙ natural ላይ ብዙ አይደለሁም፣ የ social ተማሪ ስለነበርኩ በጣም focus ማድረገው እሱ ላይ ነበር። Anyways ግን በተለይ ከዚህ ከሞራል ጋር በተያያዘ ጥያቄ ጠይቀናል። ቅድም ያነሳነው ጥያቄ አለ። ሁሉም ሰው እሱን ጥያቄ እየሰራ እንላለን አይደል? ለምንድን ነው በምድር ላይ የተፈጠርኩት ብለህ ስትጠይቅ እግረ መንገድ የተፈጠርክበት ዓላማ ሲገባህ እንግዲህ ሰው ለመሆን ነው አይደለ? በምድር ላይ የተፈጠርከው ሰው ሆነ ነው። ግን ሰውነትን የሚክዱ ሰዎች አሉ።
አሉ።
በጣም ብዙ የትምህርት ተቋማቶቻችን ሰውን እያመረቱ አይደለም።
እንትኑ ከትምህርቱ እኮ ምን አለ መሰለህ፣ ሰው የመጣ ከሆነች ምንድን ነው እንግዲህ ተምራል አይደለ? ፊዚክስ የሆነች ብናኝ ነበረች። ብናኛች የተጠራ ብዙ ሂደት በኋላ እንትን አለች። ከዛ አለች አለች እያለ የሆነች ትል ሆነች። ትሏ አደገች በሂደት እያለች እንደዚህ ሆነች። ከዛ ዝንጀሮ ሆነች። ከዝንጀሮ ወደ ሰውነት መጣን አሉ። አየህ፣ ይሄ የዝግመተ ለውጥ ትምህርት ተምረህ አንተ ሞራል ሞራል ለዛ እኮ ነው ሞራል የሚገነባው ምንድን ነው ስትል ሞራል unconscious በሆነ አእምሮ ውስጥ የሚገነባ ነው። ማለት ማንም ሰው ወደዚህ ምድር ሲመጣ የሆነ ባህሪ አለ፣ ሰዋዊነት ባህሪ አለ። ግን እውቀት የምትገነባው በሁለት ነው። Unconscious እና conscious በሆነው ላይ የምታገኘው እውቀት አለ። Unconscious የሆነው ምንድን ነው? ለምሳሌ እያደግክ ስትመጣ ቤተሰቦች የሚመሩ እውቀት አለ የሚያስገቡ፣ ይሄ እፉ ነው፣ እሳት ነው፣ ይሄኛው ይጎዳል እያሉ ሲነግሩ ከዛ በኋላ ያ unconscious በሆነው part ውስጥ ይቀመጥና ምንጊዜም ያን ነገር ስታይ ከዛ part ነው ወጥቶ ለእሳት ድንገት እንኳን ስታይ ለምንድን ነው የምደነግጠው ስትል እሳት ያቃጥላል ብለህ መጀመሪያ ከህፃንነት ጀምሮ የተነገረ እውቀት አለ። እሱ እየዳበረ እየዳበረ አድጓል። ከዛ የሆነ ከዛ part ውስጥ ወጥቶ ነው አንተ ነክተህ ለማምለጥም የሆነ act የምታደርገው። ስለዚህ ሞራል ማለት ያ እዛ unconscious part ውስጥ የሚቀመጥ እውቀት ነው። ያ እውቀት positive እና negative አለው፣ ማለት መልካምና ክፉ የሆነ አለው። በመንፈሳዊ እሴት ሲገነባ ሞራል Christianity ሊሆን ይችላል፣ Islamic ሊሆን ይችላል፣ ቡዲዝም ሊሆን ይችላል። Any ማለት የትኛውም የሆነ የሃይማኖት religion አስተሳሰብ ሊነሳ ይችላል። ነገር ግን በቁስ ላይ በተመሰረተ ጊዜ ነገር ግን ለዛም ነው አየህ በቁስ ላይ ሲመሰረት፣ በዚህ በምድራዊው ነገር ላይ፣ በሀብት፣ በስልጣን፣ በነገር ላይ ሲመሰረት ለዛም ነው አሁን ያነሳነው ነገር ሞራል ጥያቄ ውስጥ የሚገባው ማለት ነው። ተረድተኛል? ያ ነው የሚሆነው ማለት ነው። እና ሞራላችን በምን ላይ ነው የተገነባው? ምክንያቱም ሞራላችን ውስጥ value አለው፣ ዋጋ አለው፣ መርህ አለው። Customized ማለት ይሄ ምንድን ነው? በአንተ ልክ አድርገው በእያንዳንዱ ማህበረሰብ ውስጥ የራሱ ሞራል አለው። ያ ሞራል የሚገነባበት መንገድ አለው ማለት ነው። ከዛ በኋላ ደግሞ ጥበብ ነው ሞራል፣ wisdom አለው ውስጡ። ከሰዎች ጋር እንዴት ነው የምትኖርበት? ያንን የተገነባበት እውቀት መሰረቱ መጀመሪያ ሞራልህ የሚነሳው የተገነባውስ መሰረቱስ የቱ ጋር ነው? እሱን ነው መጠየቅ ያለብን። ለምንድን ነው ሞራላችን የላሸቀው ብለህ ስትል ከዝግመተ ለውጥ ሰው የመጣው ከእንዲህ ነው የሚል የዝግመተ ለውጥ መጣ። ከዛ እያለ እያለ ፊልሞቻችን፣ ጽሁፎቻችን፣ የምናያቸው ልብሶቻችን፣ ፋሽኖቻችን ማለት እንደዚህ ስል በበጎ መልኩ ያልተቀረጹ አስተሳሰቦችን የሚያንጸባርቁልን ለማለት ነው። በጣም አስተማሪ የሆኑ ፊልሞች አሉ። በጣም አስተማሪ የሆኑ ተውኔቶ ድራማዎች አሉን። በጣም አስተማሪ የሆኑ አለባበሶች አሉ። በጣም ethical ማለት ስነ ምግባሩን የጠበቁ አሉ። እነሱን ሳይሆን ግን የቱ ጋ ነው የተሰራብን ብለህ ስታመጣው በጣም ሰፊና የጠለቀ መንገድ ነው። ከዛ መጠቅ ሞራልክ በቁስ ላይ ሲመሰረት፣ ሞራልክ በሰዋዊነት ባህሪ ላይ ሳይሆን ሞራልክ እንስሳዊ ወይም ከእንስሳዊ፣ እንስሳዊ ቅድም እንዳልኩ ነው። እንስሳ ለአንድ አንበሳ ጠዋት አንዴ ከመንጋው መካከል አንድ ነገር ይበላና ከዛ ሆዱ ሲጠግብ ዞር ብሎ ያንን መንጋ አያባርርም። ሰው ግን መንጋውን ሙሉ ያንን ማህበረ ያንን የነበረው ነገር ሁሉ አጥፍቶ ምክንያቱም የእሱ መጥፋት የእኔ መኖር ነው ብሎ ያስባል። አየው፣ ያ በምን የተገነባ ነው ሲሆን ከይሄ ክፉ የሆነው የሰው ባህሪ አለ አይደል? ከአውሬም የከፋው ባህሪ በእሱ ላይ የተገነባ ሞራል ሲኖርክ ያኔ ነው ከባድ የሚሆነው።
አዎ፣ የምንድን ነው መሰለህ፣ አሁን ከሞራል ውድቀት ጋር ስናነሳ እንግዲህ ቀደም ሲል የምናነሳቸው በጣም ብዙ የሆኑ ነገሮች አሉ። ከነዛ መካከል አንዱ የትምህርት ስርዓታችን ነው። የትምህርት ስርዓታችን ላይ ለእያንዳንዱ ዜጋ በሞራል ለመውደቁ የአንበሳውን ድርሻ ይወስዳል። ቤተ እምነቶቻችን የአንበሳውን ድርሻ ይወስዳሉ። የሰው ልጅ ስነ ሞራል መገንቢያ ማዕከላት ከሚባሉት መካከል አንዱ የእምነት ተቋምና የትምህርት ተቋም ነው።
እውነት ነው።
በሶስተኛ ደረጃ ወላጆች ድርሻ አላቸው። የስነ ዜጋ ትምህርት አይተው ከሆነ አሁን civics የሚባለውን ትምህርት ስታየው "What's democracy? What's citizenship?" ምናምን እያለ ነው የሚያስቀምጠው። ዜግነት ማለት ምን ማለት ነው? ዲሞክራሲ ምን ማለት ነው? የሚሉ ሀሳቦችን ያስቀምጣል። ግብረ ገብነት ላይ በጣም ብዙ መሰራት አለበት። ለምሳሌ በትምህርት ተቋማቶች ውስጥ ጸረ ኤድስ ክበብ አለ፣ ኪነ ጥበብ ክበብ አለ፣ ጸረ ሌባ ክበብ ግን የለም።
ለምን ይኖራል?
ወደፊት አሁን ማቋቋም ከማስባቸው ነገሮች መካከል አንዱ ነው። ይሄ by the way ትልቁ ፕሮጀክቴ ነው እንደ ፈጣሪ ፍቃድ።
እንትንንም ቀላቅ ጨምርበታል።
ምን?
ጸረ ባንዳነትንም።
አይ፣ ጸረ ሌባ ክበብ ከተቋቋመ ሌብነት አንድ ብቻ ይሄ መስረቅ እኮ አይደለም ሌብነት።
ሌብነት እንደዚህ ይሄ ኪስ ውስጥ ገብተህ የምትሰርቀው ምናምን አይደለም እኮ።
ብዙ ነው ሌብነት።
ሌብነት በጣም ብዙ እምነት ማጉደል ማለት ነው። ሌብነት ማለት በነገራችን ላይ እምነት ማጉደል ሌብነት ነው። ትምህርት ተቋማቶቻችን በጣም ብዙ ክበባት አሏቸው። ሰውነት የሚገነባ ክበብ ግን የላቸው። የእምነት ተቋማቶቻችን ሄደህ ትጸልያለህ፣ ታምራትን ያውድመው እያለ የሚጸልይ ቤተ ክርስቲያን ሄዶ መስጊድ ሄዶ ስላንተ ብሎ የሚጸልይና ስላንተ ብሎ ስላንተ መጥፋት ማለት ነው፣ ክፉን ማለት ነው። አንዳንድ ጊዜ የፈጣሪን ዓይን በእንጨት የምናወጋ ነው የሚመስለኝ እኔ። የእውነት ነው የምልህ።
አይወጋም።
Just like እንደዛ ነው። አሁን በጣም ድርቅናችን የዛን ያህል የደረሰ።
ትክክል ብለሃል።
ይሄ ደግሞ ትልቁ የሞራል ውድቀት ነው። ሰው ለሰው ልጅ መልካምን እንዲመኝ ነው የተፈጠረው። ሰዎች በመልካም እንዲያዙ ከመጥፎ እንዲከለክሉ ነው የሚለው። So በመልካም ማዘዝ ምን ማለት ነው? እኔ የተፈጠርኩት የምድር አምባሳደር ሆኜ ነው። የምድር አምባሳደር ምንድን ነው የሚያደርገው? ምድር ላይ መልካም ነገሮች እንዲኖሩ፣ ምድር ላይ አዎንታዊ አመለካከቶች እንዲዳብሩ፣ ምድር ላይ ስልጡን የሆነ ንጹህ የሆነ ማህበረሰብ እንዲፈጠር ማድረግ ነው። አንድ አምባሳደር ከዚህ ለምሳሌ የኢትዮጵያ በአሜሪካን የኢትዮጵያ አምባሳደር አቶ ስለሺን ውሰድ፣ ኢንጂነር ስለሺን ውሰዳቸው።
ኢንጂነር ስለሺ
ውሰድና ከዛ ምንድን ነው የሚሰሩት? የኢትዮጵያን መልካም ገጽታ ማስተዋወቅ እኮ ነው። ታዲያ አንተ የምድር አምባሳደር ነህ ተባልክ። ምድር ላይ አምባሳደር ከሆንክ የምድር አምባሳደር የሚሰራው ስራ ሰዎችን በመልካም ማነጽ ማለት ነው። ምክንያቱም
የምድር አይ የምድር ሳይሆን የፈጣሪን የማይታየውን ፈጣሪን በአንተ ውስጥ በመተግበር ለምድር ላለው ሰው አምባሳደር ብትለው አይሻልም? የምድር ከሆንክማ በሽ እኮ አሉ። አሁን የምድር አምባሳደሮች እኮ በዝተው ነው ሀገር እንትን ያለ።
አይ አይደለም፣ ይሄ catalyst ኡን አይደለም እኔ እያልኩ ያለው። አምባሳደር እኮ የራሱን የሆነ በጣም ትልቅ ዲፕሎማት ነው።
አዎ፣ ሰውነትን ስትገልጠው ይሄ vertical የሆነው chain አለ አይደለ? ፈጣሪ አለ፣ ከፈጣሪ ቀጥሎ ሰው አለ ማለት መላእክት አለ፣ ሌሎች ቅዱሳን ብቻ አለው።
Theological የሆነውን part አይደለም እኔ ማንሳት የፈለግኩት።
አይደለም፣ theological የሆነው ነገር ሳይሆን ይሄ የማይታየው ዓለም ውስጥ ያለው ነው አይደለ? የኛ የማይታየው ዓለም ነጸብራቆች ነን ሰዎች አይደለ? የማይታየው ዓለም ነጸብራቆች ስንል አምባሳደሮች ነን ማለት ለሚታየው ዓለም አይደል? እስልምናም ቁርአኑ ተወከል አይደለም ይልክ፣ ወኪል ነው አይደለም ይልክ። ክርስትናም እንደዚሁ ነው የሚልህ፣ አምባሳደር ነህ ይላል ለዚህ ምድር። ስለዚህ ያንን የማይታየው መንፈሳዊ ዓለም ስትኖረው ህግ አለው የመንፈሳዊ ዓለም። ያ ደግሞ ምንድነው? ያ ህግ ደግሞ ሞራልህን ይገነባዋል፣ ethics ስነ ምግባርን ይገነባዋል። በዛ የተገነባ እንትን ሲል ታማኝ ትሆናለህ፣ ከሌብነት የጸዳ ትሆናለህ፣ ትክክለኛ ሰው ትሆናለህ ማለት ነው። እሱን አይነት ሰው ነው ማለት እንደው እንትን ልበል ብዬ ነው።
አዎ፣ አሁን እንዳነሳኸው በሰው ልጅ ታሪካዊ ሂደት የህይወት ሂደት ውስጥ ሁሉም የሰው ልጆች ራሱን የቻለ እንቅስቃሴ ውስጥ በሚሆኑበት ጊዜ በእንቅስቃሴያችን ውስጥ ይሄ በውልደትና እድገታችን ውስጥ ብዙ የምናስተናግዳቸው አስተሳሰቦች አሉ። ከነዚህ አስተሳሰቦች መካከል የሰው ልጅ የሚገነባው በሞራል ነው ነው የሚሉት። ሞራል ደግሞ ቅድም እንዳነሳኸው ethics የመጀመሪያው ነው፣ ስነ ምግባር። ከዛ ደግሞ ህግ አለ። እነዚህ መሰረታዊ የሰው ልጅ ማንነት መገለጫዎች ናቸው። አሁን እኛ ዛሬ የምናወራበትና ከአድማጮቻችን ጋር መነጋገር የፈለግነው ከጊዜ ወደ ጊዜ ለምሳሌ ትላንት አነሳን፣ ወንድማችን ማዲንጎ አፈወርቅ ለቅሶ ላይ ሰዎችን እንዳያለቅሱ የሚያደርጉ አንዳንድ ቱበሮች እንደውም ለቀስተኛው አፍ ውስጥ ሊገቡ የቀራቸው ነገር የለም። ከጊዜ ወደ ጊዜ እንደዚህ ያሉ በሰዎች ውድቀት ላይ፣ በሰዎች ቁስል ላይ በተለይ የ social media ው እንጨት ወደ መስደድ እየገባ ነው። መለመኛ እያደረገ ነው። በየመንገዱ የሚያገኛቸውን ሰዎች እየ post እያደረገ ገቢ እየሰበሰበባቸው ነው።
ያልታመመውን ታሟል፣ ያልሞተውን ሞቷል፣ ያልዘፈነውን ዘፍኗል። ትላንትና አቶ ሰለሞን ሲያነሱ ነበር። መርዶ እኮ የምንሰማው በፌስቡክ ሆኗል። አሁን ድሮ እኮ መርዶ ለማርዳት ገና ስንት ሰዓት ሄደን ነው የምንነግረው? እነማን ይንገሩት? እንዴት አድርገን እንንገረው? እንዴት እናባብል ተብሎ ነው መርዶ ራሱ የሚነገረው። ሰዓት አለው እኮ። ነገር ግን አሁን social media ው በዚህ ደረጃ የሞራል ዝቅጠታችንን እያሳየ ነው። አንዳንድ በቴሌቪዥን የማይመከሩ፣ እንግዲህ የሚዲያ ሰው ስትሆን ethics ኦች አሉ፣ media ethics ማለት ነው። ለምሳሌ ሰው እየደማ ማሳየት፣ እየታረደ ማሳየት፣ የቆሰለ ሰው ማሳየት፣ የሆኑ ማይታዩ የኛ የሆኑ ነውር የሆኑ ነገሮች አሉ። እነዛን ማሳየት ጸያፍ ናቸው። ይሄ ሞራል ውድቀት ነው። ጸያፍ ንግግር የሚናገሩ ሰዎች አሉ። ይሄ ሞራል ውድቀት ነው። በጣም ሌብነቱ ከጊዜ ወደ ጊዜ ገኗል። ወደ በኋላ ላይ ይሄ የኛ በመዋቅር ደረጃ ካንሰር የሆነብን ሌብነት ነው። በመዋቅር ደረጃ እንዴት ሀገር ጠል ማህበረሰብ እየፈጠርን እንደሆነ እናያለን። እዚሁ ላይ በደንብ አድርገን እናያለን።
አዎ፣ በተለይ ባነሳው በዚህ በለቅሶ ስርዓት ላይ ለቅሶ እኮ ራሱ ምን ይሆናል? ሀዘን እኮ በደንብ ምር ከውስጥ አልቅሰ አዝነ ከውስጥ ፍንቅል አድርጎ ይወጣል እኮ። አልቅስ እንደውም ይባላል እኮ። ምክንያቱም መጽናናት የምታመጣው ከምርር ብለህ የተሰማህን ሀዘን ስሜትን ስትገልጸው ይወጣልሃል። በዚህ በወንድማችን ማለት በማንዲጎ ላይ በነበረው ለቅሶ ላይ እንግዲህ ቤተሰቦቹ እኮ ምርር ብለው ሀዘናቸውን ከውስጣቸው እንኮ እንዳያወጡ ጭምር ነው የሆነው። እንግዲህ አስበው፣ እንዴት ነው ካሜራ ፊት ለፊት ቆሞ እንዴት ነው የምታለቅሰው? አንዳንዴ በሀዘን በድንጋጤ ውስጥ እኮ faint ትነቅላለህ። እንግዲህ faint የነቀለ ሰው ካለ ምናልባት እነሱ faint እንትና faint ነቀለ ብለው ካሜራ እኮ ሊጠምዱበት ነው። ይሄ የምንድን ነው የማለት ነው? ሞራልህ በምን ተገነባ ስትል በገንዘብ በምታገኘው ዩቲዩብ በ like ና share በምታገኘው ወይም ደግሞ ዩቲዩብ ላይ በምታገኘው view የምታገኘው ብር ነው። አየህ፣ ከዛ ምን አደረገ ማለት ነው? ብሩ ሲገዛ ይሄ ሰዋዊ የሆነው ሞራልህ ወድቆ ገንዘባዊ ለዛም ነው እኮ የ secularism አዲሱ አስተሳሰብ እኮ የሚነጥል የነበረውን የሞራልን ግንባታ ነጥሎ አንተን በቁስ ላይ ይመሰረታል። የቁሳዊ ማቴሪያላዊ ሰው ያደርጋል ማለት ነው። እሱ ላይ ነው አሁን እኛ የደረስነው፣ እሱ ላይ ደርሰናል። በእርግጥ የከተማ አኗኗር ስታመጣው የነበረን የቀደመውን የማህበረሰብ ክፍለ ሀገር ላይ ወይም ክልል ላይ ያለን አኗኗር ከተማ ላይ ስትመጣ በጣም ማለት ምንድን ነው ልበል፣ ይሄ dynamic በሆነ ሂደት ውስጥ ነው የሚቀየረው። እዛ የነበረ አስተሳሰብ እዚህ ስትመጣ ይለያያል። የከተማ ኑሮ ላይ ስትመጣ ብቸኝነት፣ ግለኝነት በብዛት ከተማ ላይ የሚኖር ሰው ተከራይ ነው። ከአንዱ ቦታ የሆነ የተረጋጋ ነዋሪ አይደለም። ስለዚህ ይሄ moralic norm የሚባል የ social norm የሚባለውን ነገር ለማምጣት ትቸገራል። ከእንደገና ከተለያየ ባህል ውስጥ ነው የምትመጣ፣ ከተለያየ አስተሳሰብ ውስጥ ነው የምትመጣው። ከተማ ላይ ስትመጣ ደግሞ ግለኝነቱ ይበዛል እና የነበሩንም ደግሞ የቀደሙ ከተማ ላይ የነበሩ ነበሩ የ social norm የሚባሉ ማለት የማህበረሰብ የምንባላቸው ተግባራት እንበላቸው ስርዓት ነበሩ። እነሱ ደግሞ አሁን ሆነ ደብዝዘው ደብዝዘው በብሔር እቁቡም በብሔር፣ እድሩም በብሔር፣ የሃይማኖቱም እንትን በንትን በንትን ሆነ። አየህ ምን ሆኗል ማለት ነው? Corrupt ተመረዙ ማለት ነው። ስለዚህ አሁን የምታመጣው ማህበረሰብ የሚወጣው ማህበረሰብ ምን ላይ የሚያተኩር ነው? ራሱና ራሱ ላይ ብቻ የሚያስብ፣ ስለ ራሱ ብቻ የሚያስብ። ያ ሲሆን ደግሞ ሰው ምን ይሆናል? አእምሮ እንደ መርፌ ቀዳዳ፣ የፕሮፌሰር እስከዳር ያለውን ልጠቀምና አእምሮ እንደ መርፌ ቀዳዳ ጠባብ ይሆናል ማለት ነው። ወደ አንተ መለስኩት።
ለሞራል ውድቀት ማሳያ የተወሰኑ ነጥቦች እናነሳና መፍትሄዎቹ ላይ ደግሞ እንመጣለን። ለምሳሌ ፍቺ ተበራክቷል ይልሃል።
እሺ።
ፍቺ አንደኛው የሞራል ውድቀታችን መገለጫ ነው። ተመሳሳይ ጾታ ጋብቻ አለ አይደለም?
እሺ።
የተመሳሳይ ጾታ ጋብቻ ሌላኛው የሞራል ውድቀታችን ማሳያ ነው። ታላቅና ታናሽ፣ በእድሜ የከበሩ ሰዎችን አለማክበር በዚህ ደረጃ በጣም ይሄ የሞራል ውድቀታችን ማሳያ ነው። ሌብነት የሞራል ውድቀታችን ማሳያ ነው። ውሸት፣ አስመሳይነት፣ ባንዳነት የሞራል ውድቀታችን ማሳያ ነው። አንድ ትላንትና እኔ እናንተ አውርተን ከወጣን በኋላ ማሜ በቅርብ ቻይና ሄጄ ነበር አለ።
እሺ።
ቻይና ሄጄ ለሰው ልጅ ያላቸውን ክብር፣ ለሰው ልጅ ያላቸውን ሞገስ ስመለከት በጣም ቅናት ያዘኝ። ዜብራ ላይ ለምሳሌ እዚህ አሁን ዜብራ ላይ ድንገት እግርህ እምቢ ቢልህ የክላክሱ መዓት ምናልባትም ገጭቶ ሊሄድ ይችላል። ጫማህን ልታስር ትችላለህ ዜብራ ላይ። Respect አላቸው ለሰው፣ በእግሩ ለሚሄድ ሰው። በእያንዳንዱ ነገር ላይ ጃፓን በተመሳሳይ የህዝብ ትራንስፖርት ውስጥ ሌላውን disturb ማድረግ አትችልም። ስልክ ማውራት አትችልም። Disciplined ናቸው። በእያንዳንዱ ነገር ላይ rule አላቸው። እንዳልኩ አሁን ጃፓን ባለፈው በተሞክሮ ደረጃ እያነሳን ነበራል። እስከ አራተኛ ክፍል ድረስ የሚማሩት የቀለም ትምህርት አይደለም፣ የሚማሩት ሰውነትን ነው። እስከ አራተኛ ክፍል ድረስ ግብረ ገብነት ነው የሚማሩት።
መሰረቱም ቁልፉም ያለው ደግሞ እሱ እዛ ድረስ ባለው እድሜ
እዛ ላይ። አንድ ጊዜ አስታውሳለሁ፣ ጠቅላይ ሚኒስትር መለስ ዜናዊ በህይወት በነበሩበት ጊዜ ውይይት ነበረ ከዚህ ከመማር ማስተማሩ ጋር በተያያዘ ወይንም የ self content የሚባል የአንድ መምህር እስከ አራተኛ ክፍል ላሉ ተማሪዎች በባህሪም ጭምር ለማነጽ ይጠቅማል በሚል ውይይት ነበር እና እዛ ውይይት ላይ ከተነሱ ነገሮች መካከል አንድ መምህር እንዴት ሊያስተምር ይችላል፣ የተማሪዎቹን ጸባይ ሊያበላሽም ሊገራም ይችላል የሚል ጥያቄ ተነሳ። ምንድን ነው ያለው? Knowledge gain አያረጉም እነዚህ ልጆች በዛ level እስከ አራተኛ ክፍል ላይ knowledge ምንድን ነው እውቀት የሚያስገቡበት አይደለም። ግን የአራተኛ ክፍል የህብረተሰብ ሳይንስ ትምህርትን መጽሐፍ ስትመለከት አይተዋል። ተማሪዎች ለመሸከም ራሱ ይከብዳቸዋል። የአራተኛ ክፍል የአካባቢ ሳይንስን ብቻውን አሁን አንዱን ነው የነገርኩ። በአንጻሩ ደግሞ እዚህ ጋር ምን ይልሃል? Knowledge gain አያደርጉም ይልሃል፣ እውቀት አያስገቡም ይልሃል። ወላጆች ልጆቻቸው ወረቀት እንዲያመጡላቸው እንጂ ሰው እንዲሆንላቸው አይደለም። ፕሮፌሰር፣ ዶክተር፣ ኢንጂነር፣ ዲግሪ፣ ማስተርስ ምናምን እንዲያመጡላቸው ነው ወላጆች የሚሰሩት። ሰው እንዲሆኑ አይደለም የሚሰሩት። የሞራል ውድቀቱ የሚመጣው ከዛ ነው። ከዛ ቤተ እምነቶች ጋር ሂድ። አሁን መፎካከሪያ ነው። ቤተ እምነት ላይ ዲግሪ፣ ማስተርስ፣ ከዛ ደግሞ ይሄ ቀኖናው አለ አይደለም፣ በ level አላቸው። እነዛን ይዞ ሞገስ ለማግኘት፣ እነዛን ይዞ ግርማ ለማግኘት፣ እነዛን ይዞ ስልጣን ለማግኘት ከአንድ ቤተ ክርስቲያን ወደ አንድ ቤተ ክርስቲያን ስትሸጋገር ገንዘብ ያለበት ቤተ ክርስቲያን ለመሄድ የሚከፈለውን ክፍያ ሲነግሩኝ በጣም ነው የደነገጥኩት። የእምነት አባት፣ I mean የእምነት መምህር እንዴት ነው እንደዚህ ሊያደርግ የሚችለው? የሰዎችን ሞራል፣ የሰዎችን ልዕልና፣ የሰዎችን ስነ ምግባርና ስብዕና ይቀርጻል ብለህ የምታስበው ተቋም በሌብነትና በሙስና የዘቀጠ ሲሆን ከዚህ በላይ የሞራል ውድቀት ሊሰራ የሚችል ተቋም የለም። የሞራል ውድቀት መፈልፈያዎቻችን፣ የሞራል ልህቀታችን መስሪያ ማዕከላቶቻችን በሙሉ የሞራል ውድቀት መፈልፈያ ማዕከል ሆነዋል። ሰውነት መስራት አቁመዋል። እንደምታየው አሁን በእስልምና ውስጥ ስትመጣ ባለፈው ያየናቸው ነገሮች አሉ አይደለም? በስልጣን ምክንያት ምን ያህል hassle ውስጥ እንደነበረ በፕሮቴስታንቱ በሁሉም ሃይማኖቱ መስክ ስትሄድ እኔ እንግዲህ ስነ ሞራልን የሚያስተምሩት እነሱ ናቸው ብለን ነው አይደል? I'm sorry to say this፣ ግን እኔ አሁን እነዚህ ተቋማቶች ስነ ሞራልን ተስፋ የቆረጥኩባቸው ተቋማቶች ናቸው። የእምነት መምህሮች ምን እንደሚሉ አላቅም፣ አድማጮችም እንደሚሉ አላቅም። ግን እኔ እንደ አንድ observer፣ እንደ አንድ የማህበረሰብ ጥናት ባለሙያ፣ እንደ ጋዜጠኛም ተስፋ የቆረጥኩባቸው ማዕከላቶች ናቸው። ሰው መግደል ጀምረናላ። ሰው abuse ማድረግ ጀምረናል። ሰው መድፈር ጀምረናል። ትላንት የ13 ዓመት ልጅ የተደፈረች ልጅ፣ ትላንት የ13 ዓመት ልጅ ተደፍራ የተገደለች ልጅ፣ የ16 ዓመት ልጅ ተደፍራ የተገደለች ልጅ እያነሳን ነበራል። ምን ያህል ጎረቤቶቻችን አሁን እኔ ጋር የሚደውሉ ሰዎች አሉ። ልጄን ማስተማር አቅቶኛል፣ ደብተር መግዛት አቅቶኛል፣ ምበላው አጥቻለሁ፣ የቤት ኪራይ መክፈል አጥቻለሁ፣ ቤተሰቦቼን ልበትን ነው፣ ላስቲክ ቤት ውስጥ ነው የምኖረው፣ ይሄ ክረምት ይዞኝ ሊሄድ ነው፣ በጎርፍ እየተጠቃው ነው የሚሉ ሰዎች አሉ። እነዚህን ሰዎች ዞሮ የማያይ ስብዕና፣ እነዚህን ወንድምና እህቶቼን ዞሮ የማያይ ገንዘብ፣ ሀብት፣ ሰውነት ምንድን ነው የሚጠቅምህ ለአንተ? ይኸውልህ የሞራል ውድቀት የሚጀምረው የወደቁ ሰዎችን እያየ ስታልፍ ነው። ምንድን ነው የሚጠቅመው? እኔ ገንዘብ ያላችሁ ሰዎች ግን ገንዘብ ያላችሁ፣ ጥበብ ያላችሁ፣ እውቀት ያላችሁ፣ ለሰዎች መድህን መንገድ የምትመሩ ሰዎች የሚጠይቀን የላችሁም፣ የሚጠይቀን የለም ብላችሁ ሊሆን ይችላል። ግን ከአንተ በላይ ከህሊና በላይ ሊጠይቅ የሚችል ማንም የለም። እንዴት ነው እንቅልፍ የሚወስዳቸው ብዬ ጠይቃለሁ። እኔ የእውነት ነው ምልህ፣ ሰዎችን መርዳት ችለህ ሳትረዳ ስትቀር ያማል። እየቻሉ ማያግዙ ሰዎች አሉ። እየቻሉ ሰዎችን መርዳት እየቻሉ አካባቢያቸውን ማየት ያልቻሉ ሰዎች አሉ። ይሄ ሌላኛው የሞራል ውድቀት ነው። ባንተ ጉልበት፣ ባንተ ነፍስ፣ ባንተ ስብዕና እነሱ የሚያተርፉ ሰዎች አሉ። ሌላኛው ደግሞ ይሄ የሞራል ውድቀት ነው። በስነ ምግባር ያልታነጸ ትውልድ፣ በሕግና ስርዓት ያልታነጸ ትውልድ፣ በግብረ ገብነት ያልታነጸ ትውልድ፣ በእምነት ያልታነጸ ትውልድ፣ በሚጠቅሙ እውቀቶችና ጥበቦች ያልታነጸ ትውልድ አገር ያፈርሳል እንጂ አገር አያሳድግም፣ አገር አያስተሳስርም። አፍራሽ አስተሳሰቦች በየጊዜው የምሰማው ከምንም የመነጨ አይደለም። ሰዎች ለወንበራቸው ብለው ዛሬ ላይ የምታየውን አይነት ወንድም ወንድሙን የሚገልበት system ውስጥ የምትገባው ከዚህ በላይ የሞራል ውድቀት የለም። እኔ ያልኩት ካልሆነ፣ ቧንቧ በእኔ በር ካላለፈ ብለህ እያልክ ምትል ከሆነ ከዚህ በላይ የሞራል ውድቀት የለም። ሰው ስትሆን አንተ ላይ እንዲደረግ ማትፈልገውን ነገር ሌላው ላይ አታድርግ። ሰው ስትሆን የዚህ አስተሳሰብ ተገዢ ነው የምትሆነው። መኪና ስትነዳ ያው ታውቃለህ ብዬ አስባለሁና መኪና ስትነዳ ሁሉም ሰው ለሱ ቅድሚያ እንድትሰጠው ይፈልጋል።
አዎ፣ መኪና ስትነዳ አንድ አለች። እኔ እንኳን ብዙ ከተማ አንድ የምትሰማ ስሜት አለች። ልክ የሆነ እንትን ውስጥ ያስክ ነው ይመስል፣ በተለይ አዲስ መኪና ከያዝክ። እኔ እንኳን የጭነት መኪና ነበር፣ NPR የሚባል አይሱዙ 4.3 injection እና በጣም በዘመኑ አሪፍ፣ ማለት በወቅቱ አሪፍ ፈጣንና እንትን
ዶብ እያስነሳ ነበር የምትሄደው።
በስመ አብ በቃ እንትን ይላል ማለት ነው። እና ስትይዘው ሌሎችን አሮጌ መኪና ምናምን የያዘ ሰው ስታይ
እየገጨውላ ልትሄድ ትችላለህ።
ታስደነግጣ
Double
double ምናምን እንትኑን ነዳጅ ያሰጠ በቃ እያደረገው ስትሄድ ከዛ ሌሎችን ልክ መኪና ስትይዝ የሆነ ስልጣን ያዝክ ምናምን ነው ይመስል፣ ግን አይደለም። በሰከንዶች በጣም መኪናው ደግሞ ብታየው ትንሽዬ እንትን ራሱ መሪውን ታስታለች። እና አደጋውን አይተህ ከሆነ አይተሃል። አንዳንድ አደጋዎች አይተህ በዚህ በአዳማ መንገድ ላይ በተለይ ብዙ ጊዜ ከአዳማ እስከ ሀረር ባለው ሰዎች አንዳንዴ እንደዚህ ተፈልቅቀው የሚወጡበት መንገድ አለ። መኪናው ተወድቆ ማለት ነው። እና ለእንደዛ በሰከንድ ውስጥ ለምታጠፋው እና ይሄን ያነሳውበት ምክንያት ምንድን ነው? መኪናም ስትይዝ የሆነ ነገር ስትይዝ የሆነ ላይ የደረስክ ይመስላል፣ ግን በሰከንዶች ውስጥ ምን እንደምትሆን ማሰብ አለብህ። ሰው መሆን አስበው። ልክ እንደ ጭቃ በቃ ከእንትን ውስጥ አንዳንድ ሰዎች በጣም የሚዘገንን ምንድን ነው፣ ጋቢናው እንደዚህ ሁለቱ ተጋጭቶ ከከባድ መኪና ጋር እንደዚህ እንደ ወረቀት ነው። እንትኑ ደግሞ body ብታየው እንትን ነው። ሰውየው እንደዚህ እንደ እንትን ነው የወጣው ማለት ስጋው እንደዚህ በእንትን ነው እንደዚህ የተፈቀፈቀው ከእንትኑ ላይ። እና እንዲህ በሰከንድ ውስጥ ጭምልቅ ብለህ እንደ ጭቃ ለምታልፋት ዓለም ቆም ብለህ ማሰብ፣ ሰው ማለት ምን ማለት ነው ስትል ሰው ማለት መኪና ሰው ማለት የሆነ ልጥጥ ያለ ቤቱ ስለገባህ አይደለም። ሰው ነህ፣ ትጠፋለህ፣ ሟች ነህ፣ ቀላጭ ነህ፣ አፈር ነህ። ስለዚህ እንዴት ልኑር ብለህ ካሰብክ ሞራልን አስተካክለው። ሞራልህ እንዴት ይስተካከል ካልክ ደግሞ መንፈሳዊ እሴትህ ጋር ስራው ነው። አሁን አንዱ የ colonialist እሳቤ ምንድን ነው ማድረግ የሚፈልገው? መጀመሪያ ላይ ይሄ ያለህን ማህበራዊ እሴት፣ ማህበራዊ አስተሳሰብ፣ አሁን ያልናቸውን ethics ን፣ ሞራልህን፣ የማህበረሰብ norm አለ አይደል? ህግ፣ እነዚህ የማህበረሰብ ህጎች አሉ። እነዚህ ነገሮች ምንድን ነው ማድረግ ነው? ማፈራረስ ነው። በቃ ያንን ስታፈራረስ አንተ ለሌላኛው ዓለም ወይም ደግሞ ለሚመጣው ነገር ሁሉ አትጠይቅም። ትላንት አንስተና ዛሬ ልናወራ ያሰብነው አንዱ በትምህርት ቤት ዙሪያ ላይ የሐሺሽ ቤቶች፣ የጫት ማስቃሚያዎች፣ የሐሸሽ አልኩኝ የሺሻ ቤቶች፣ የጫት ማስቃሚያዎች ይገነባሉ። ምንድን ነው ስታር ትምህርቱ በራሱ ምን ያደርጋል? የሆነ ተምሬ የት ነው ምደርሰው ብለህ ተስፋ እንድትቆርጥ የሚያደርግ የትምህርት ስርዓት ነበረ። ከዛ ደግሞ ስትወጣ ጫት አለልህ፣ ሺሻ አለልህ፣ አለፍ ሲል ሌሎችም ልምምዶች እዛ በትምህርት ቤት ዙሪያ ላይ አሉልህ። ከነዛ ውስጥ ገባና መጨረሻ ላይ ምንድን ነው የምትሆነው? አየህ፣ ተስፋ የቆረጠ ሰው የት ይደበቃል? በጫት ውስጥ፣ በሱስ ውስጥ ይደበቃል ማለት ነው። ያ ምንድን ነው? ነገ የሚጠይቅ ማህበረሰብ ነገ ለምን ብሎ እንደ ሰው መቆም መኖር የማይችል፣ ቅድም ከማይክ ከስቱዲዮ በፊት እያወራን ነበር። የሆነ ሀሳብ አንስተህ የሚጠይቅ ማህበረሰብ ነበር። ያን የሚጠይቅ ማህበረሰብ ለምን፣ እንዴት፣ ወዴት ብለህ ስታመጣ ethics ማለት እኮ ፍልስፍና ነው። ፍልስፍና ላይ የሚነሳ approach ነው። Ethics ማለት ስነ ምግባር። አሁን የሚዲያ አለ፣ የሬዲዮ ethics አለ አይደለ? የምናወራው ነገር የራሱ ስርዓት አለ። ለምን ብለህ የምታወራበት መንገድ አለ። ተደራሽ ማን ነው? እነማን ሊሰሙ ይገባል? ስታወራስ በምን አይነት መንገድ ነው የምታወራው? ምን አይነት ቃላቶችን ትመርጣለህ? እነዚህ የሬዲዮ ethics ውስጥ የምታመጣቸው፣ ስነ ምግባር ውስጥ የምታመጣቸው፣ እያንዳንዱ ቤተሰብ ውስጥም ስታመጣ ethics አለ። የእያንዳንዱ ቤተሰቡ ያ ethics ኡ ግን የሚመሰረተው ከሞራል ላይ ነው። ሞራል ላይ ደግሞ በምንድን ነው የሚመሰረተው? የሞራል value ምንድን ነው? ለሰው ያለ value ምንድን ነው? መርህ ምንድን ነው? የህይወት ለዚህም ነው አይደለ ስትኖር ሰው ነኝ ብለህ ስትጠይቅ አምስቱን ጥያቄዎች ጠይቅ። እኔ ማን ነኝ በል፣ ከዛ ከየት መጣው በል፣ ለምንድን ነው እዚህ የምኖረው? ምንድን ነው እየሰራሁ ያለው? ወዴትስ ነው የምሄደው? የሚለው እነዚህን አምስቱን ጥያቄዎች ስትመልስ እዚህ ጋር የህይወት መርህንና የከሰማይ ይሄ የምትመራበትን ደንብን፣ መመሪያን፣ የህይወትን ከዛ በኋላ ጥበብን ከውስጥ ማፍለቅ ትጀምራለህ ማለት ነው። አየህ፣ ያ ጥበብ ሲፈልቅ ምንድን ነው? ለሰው መኖር ምክንያት ትሆናለህ። ለሰው መኖር ምክንያት ስትሆን የአንተም የህይወት ቀጣይነት ይረዝማል። ለምሳሌ እንግዲህ ከ10ቱ ትእዛዛቶች ውስጥ አምስተኛው ስታመጣው እናትና አባትን አክብር ነው። በተለይ ከአምስት ቀጥሎ ያሉት እነዚህ ህግጋት፣ የቀደምት የኦሪት ህግጋቶች ስታመጣቸው ስድስቱ ሰው ላይ የተመሰረቱ ናቸው። ሰውን እንዴት እንደምታከብር ነው። ፈጣሪን ስታከብር ቀጥሎ ሰው ጋር ነው ያለን። እናትና አባትን በዚህን ዘመን ላይ ታከብራለህ ወይ? ቤተሰብ እናትና አባት ብቻ ሳይሆን ለታላላቆች ከአንተ በላይ ላሉት ክብር አለ ወይ? ታላላቆችስ እንደተገባው ልክ እየተመላለሱ፣ ቅድም ባነሳ ነው የሃይማኖት መምህራን እንደተገባላቸውና የሚመሩበት መርህ፣ የሚመሩበት የሃይማኖት value፣ የሚመሩበት ደንብ፣ የሃይማኖቱ ደንብ፣ የሚመሩበት የሃይማኖቱ ጥበብን በእውነት ከህይወታቸው ጋር ተዋህደዋል ብለህ ብታመጣው እሱ ነው አንዱ የሞራል ውድቀት። ይሄን ስንል ግን ዋጋ እየከፈሉ ብዙ ሰዎችን ወደ ተሻለው ነገር ለማምጣት ቀን ከሌት የሚሰሩ፣ የሚሰደቡ፣ የሚረገጡ፣ ብዙ ዋጋ የሚከፍሉትን ሳንዘነጋ ማለት ነው። እዚህ ጋር ነው አየህ፣ እሱ ነው ሊስተካከል የሚገባው። ታዲያ ትውልዱ ምን ሆነ? በምን ላይ የተመሰረተ ሆነ? አእምሮ የጠበበ፣ ሆዱ የሰፋ፣ የሚያስበው የቅርቡ የቅርቡ እዚች ጋ ያለችውን ብቻ ዛሬን ዛሬን በልቶ በቃ ይሄ ዛሬን ስልክ የሆነ ተስፋን የማያደርግ፣ በቃ የመኖር ትርጉም የጠፋበት ሆነ ማለት ነው።
የካንት የሚባል የብርሃናማው ዘመን ፈላስፋ አለ።
አማኑኤል ካንት።
የግሪክ ፈላስፋ ነው።
የግሪክ ነው የጀርመን?
ግሪክ።
እሺ።
እና በዛ አስተሳሰብ ውስጥ በጣም አንድ ከዚህ issue ጋር ይሄን issue ለማውራት ስናስብ ያው እንግዲህ እኛ refer እናደርጋለን አይደል? እነማን ምን አሉ በዚህ ጉዳይ ላይ። ለግሪክ ያኔ መፍረስ ዋነኛ ምክንያት የሞራል ውድቀት ነው። ለግሪክ መነሳትም በዛ ዘመን የሞራል issue በጣም መሰረታዊ ነው። አውሮፓን ጨምሮ ማለት ነው። ቻይናን፣ ጃፓንን ጨምሮ የሞራል issue አገር አፍርሷል፣ አገር ገንብቷል። የግለሰብ ኢፍትሐዊነት በሚከሰትበት ጊዜ ይላል ካንት፣ የፍጆታ ስርዓቱ ውጤት ብቻ በመመልከት የህብረተሰቡ አጠቃላይ ደህንነት እስካልተሻሻለ ድረስ አንዳንድ ንጹሐን ዜጎች መግደል ምንም ችግር የለውም የሚል ሀሳብ ሊያመጡ ይችላሉ ይላል። አሁን እየሆነ ያለው ማለት ሰው መግደል easy ነው። ሰው መውጋት easy ነው። ሰው መዝረፍ easy ነው። ኢፍትሐዊነት እየሰፈነ ሲመጣ ይሄኛው አስተሳሰብ ምንም ችግር የለውም ወደሚል የሞራል ውድቀት ውስጥ ትመጣለህ ማለት ነው።
እንደዚህ እንዳለው ማለት ነው። ተደባድበው ነው ብቻ ሰርቀውት ነው። ታሪኩ ትዝ አላለኝም። ከዛ ሲያይ እንዴ ትንፋሽ እኮ አለው፣ ኧረ በለው በለው፣ እንዴ ትንፋሽ አለው እኮ ገና እንዳለው እየተነፈሰ ነው። ኧረ በለው ገና በቃ ጭካኔ።
ይሄ እንግዲህ አብሮ ከራስ ወዳድነት ፍላጎት ጋር ሊያያዝ ይችላል። የሞራል ውድቀት በአንድ ሀገር ውስጥ እንዴት ሊከሰት ይችላል የሚለውን በደንብ አድርጎ ማወቅ ያስፈልጋል። ለምንድን ነው ወደዚህ ደረጃ የመጣ ነው? ምንድን ነው እንደዚህ እንድንሆን ያደረገን? ምንድን ነው push factor ኡ? ገፊ ምክንያቶቹ ሰው እንድንገድል ያደረገን፣ እንድንሰርቅ ያደረገን፣ እንድንዋሽ ያደረገን፣ ሰውን እንዳናግዝ ያደረገን፣ ራስ ወዳድ እንድንሆን ያደረገን push factor ምንድን ነው? ራሱን የቻለ ሰፊ ጥናት ይፈልጋል። መንግስት ሌላው ላይ invest ከማድረጉ በፊት እነዚህ ነገሮች ላይ invest አድርጎ ማህበረሰቡን ቢያስጠና መልካም ነው ብዬ አስባለሁ። ምክንያቱም የምታነሳቸው እያንዳንዱ ነገሮች አሁን እንደተባለው እዚህ የሚገነቡ ህንፃዎች አሉ፣ እዚህ የምትገነባው system አለ። ሞራል የሌለው ማህበረሰብ already አንተ የገነባኸውን ሞራል ይኖራል ብለህ የገነባኸውን ግንባታ ያፈርስብሃል። ስለዚህ ህብረተሰቡን የሚመጥን system፣ የህብረተሰቡን አስተሳሰብ የሚመጥን system develop ማድረግ አለብህ። አሁን እኮ ከመሪው የቀደመ ህዝብ አለ። በጣም በብዙ እጥፍ ከመሪው የቀደመ ህዝብ አለ። አልተግባብቶ የሚፈጠረው ለዛ ነው። ፍየል ወዲያ ቅዝምዝም ወዲህ አይነት ነገር ነው። ህዝቡ ከመሪው ቀድሟል። መሪው ስለ ምርትና ምርታማነት ያወራል። ህዝቡ ምርትና ምርታማነት ቢኖር የኑሮ ውድነቱ እንደሚቀልለት ያውቃል። መንግስት ስለ ሰላም ያወራል። የሰላምን ትርጉም የተቸገረው ህዝብ ያውቃል። ቀድሞ ያውቃል እኮ ህዝቡ በደንብ ያውቃል። በደንብ የነቃ ማህበረሰብ ገንብተናል። Beyond that መታሰብ መቻል አለበት። ይሄ ደግሞ የሚሆነው ለምንድን ነው እነዚህ ነገሮች ስር እየሰደዱ የመጡት? ተልእኮና ስብሰባ ከማብዛት ይልቅ ማህበረሰቡን ለማንቃት፣ ማህበረሰቡ ጋር አብሮ ሊሄድ የሚችል አስተሳሰብ develop ለማድረግ ማህበረሰቡ ጋር በርከት ያሉ የ socio analysis መሰራት መቻል አለበት።
አዎ፣ በዚህኛው side ደግሞ ስታመጣው ግን ማህበረሰቡ ደግሞ የሚደብቃቸው ነፍ ነገሮች አሉ።
እኮ እንዳይደብቅ ማድረግ ነው። ጥናት እኮ አንዱ ዓላማው እኮ ለምንድን ነው
ጥናትም ነው። ነገር ግን አንዳንዴ ምን ይሆናል መሰለህ፣ ማህበረሰብ መንግስት ብቻ role ስታመጣው ማህበረሰብ መንግስትን ካላገዘ፣ ለምሳሌ በነበሩት ነገር ትላንትና ሰምተሃል፣ የጸጥታና የደህንነት ግብረ ኃይሉ ያወጣው መግለጫ አለና ወደ 166 የሚሆኑት በሁለቱ በአዲስ አበባና በቢሾፍቱ ለነበረው የእሬቻ ባህል ላይ ሽብር ለማስነሳት ያሰቡትን ሰዎች በቁጥጥር ስር አውሏቸዋል። እነዚህ ሰዎች ከማህበረሰቡ ጋር በነበረው ትብብር ነው ይሄን የሆነ። በሌላ ቦታ ባለው ትናንትና እንዳነሳ ነው ማህበረሰብ ያንን አሁን ሽብርተኛው ከየት ነው የሚወጣው ስትል ከማህበረሰብ ውስጥ ነው የሚወጣው። መልካም የሚያስበው ከየት ነው የሚወጣው ብለህ ብትል ከማህበረሰብ ውስጥ ነው የሚወጣው። ስለዚህ ሁለቱ መናበብ መቻል፣ ማህበረሰብ ለመንግስት አስፈላጊ ነው፣ መንግስትም ለማህበረሰብ አስፈላጊ ነው። ሁለቱ ተናበው ካልሰሩ ግን አሁን ያለው ነገር ነው ያለ በሁለቱ መካከል መግባባትና መናበብ ሲጠፋ የሚሆነው ነገር ነው። አንዳንድ ጊዜ ማህበረሰብ ለምሳሌ እያየህ ቦርሳ እየተሰረቀ እያየህ ዝም ብለህ የምታልፍ ያለ ማህበረሰብ ማለት አብዛኛው አሁን ስታይ ለምን ብለህ ብትለው እንዴ ቢመታኝ እኔ ብሎ የሚል፣ ምን አገባኝ ብሎ የሚል፣ ለዛም ነው አይደለ ሁሌ እንደምትለው አንተ የዚህንም ፕሮግራም አንተ ስታስብ ስታዘጋጅም ይመለከተኛል የሚል ማህበረሰብ ይፈጠር ብለህ ይህን format ስትሰራው ይህን እንደዚህ አይነት ማህበረሰብ እንዲመጣ ነው። ይመለከተኛል፣ እኔ ቤት ውስጥ እስካልነደደ ድረስ ምን አገባኝ ጎረቤቴ ውስጥ ቢነድ የሚል አይደለም። ጎረቤቴ ውስጥ የሚነደው እሳት ነገ እኔ ጋርም ሊመጣ ይችላል። የኑሮ ውድነት ነገ ቅድም እንዳልከው ነው። እነከሌ በራፌ ላይ ሰዎች ሲቸገሩ ነገ እኔ ልቸገር እችላለሁ። ስለዚህ ዛሬ የማደርገው ነገር credit እያስቀመጥኩ ነው። ነገ ለእኔም የሚከፍለኝ ነው ማለት በጎ ነገር ሳደርግ ነገ እኔንም ይከፍለኛል የሚል ማህበረሰብ አስተሳሰብ መፍጠር መቻል አለብን። ያ ግን አሁንም በማህበረሰብ ሁለቱም ጋር ምን አለ ማለት ነው፣ ማህበረሰብ ውስጥም ለእንደዚህ አይነት አመለካከት ምቹ የሆነ ሜዳ ስላለም ጭምር፣ ጫካም ስላለ ጭምር ነው ማሜ። የዚህ ችግሮች መንግስት ብቻ ሳይሆን ምክንያቱም መንግስት ከማህበረሰቡ ውስጥ የሚወጡ ሰዎች ናቸው፣ ግለሰቦች ናቸው አይደለ? ፓርቲ መስርተው ከዛ በኋላ ያሉ።
ስለዚህ ሞራላቸው የወደቁ መሪዎች ናቸው እየመሩን ያሉት ነው እያልከኝ ያለኸው? ከማህበረሰቡ ነው የሚወጡት ካልክ እንግዲህ በሞራል ልዕልና ላይ ነው እያወራን ያለ ነው። ስለዚህ
አዎ፣ ከላይ ስል ለተሰጣቸው መመሪያና ደንብ፣ ለምሳሌ አንተ አንድ ወረዳ ላይ እያስተዳደርክ እያለ የወረዳህን አካባቢ ጸጥታና ደህንነት፣ እያንዳንዱ የወረዳህን ማህበረሰብ መቆጣጠር ያለብን የስራ ኃላፊነት እስካልተወጣ ድረስ ሞራል ወድቋል። አሁን የግድ እኛ መሪዎች ብለን ስናስብ ሚኒስቴሩ ደረጃ ጠቅላይ ሚኒስትሩ ምናምን ነው ቶሎ ብለን ሮጠን የምናየው። ታችኛው ላይ grassroot ኡ ላይ ያለው ዞን አስተዳዳሪ፣ ወረዳ አስተዳዳሪው፣ ቀጠና አስተዳዳሪ፣ ይሄ ብሎክ ላይ ያለው መሪስ እሱም እኮ መሪ ነው። እንደውም ከማህበረሰቡ ጋር ቀጥታ የሚገናኘው የመንግስትን ሀሳብ የሚያስፈጽመው እሱ ነው። እሱ ለሞራሉ ታማኝ ካልሆነ፣ እያየ ነገሮችን የሚደብቅ ከሆነ፣ አይ እኔና እኔን መሰል ከሆነ ብቻ ነው እኔ የምንቀሳቀሰው፣ ከኔ ውጭ ያለ ብሎ የሆነ ሳጥን ውስጥ ከገባ ያ ነው ሞራል ውድቀት ማለት ነው።
ጥሩ። የተከበራችሁ አድማጮች፣ ከይመለከተኛል ጋር ናችሁ። ይመለከተኛል ኢትዮጵያን እያደመጣችሁ ነው። ስለ ሞራል ልዕልና እያወራን ነው። ገፊ ምክንያቶቹና መፍትሄዎቹ ላይ በደንብ አድርገን እንነጋገራለን። መፍትሄው ላይ ችግሮቹን አንስተን መፍትሄው ላይ መነጋገራችን እያንዳንዳችን ራሳችንን እንድንጠይቅ እድል ይሰጠናል። ከራሳችን ጋር አውርተን ሌላው ማህበረሰብ የችግሩ ፈጣሪ እንኳን ባንሆን የችግር ተባባሪ ላለመሆን ራሳችንን፣ ይሄ ከደሙ ነፃ ነኝ የሚባል ነገር የለም።
የለም።
ይመለከተኛል format ኡ ሁሉም ሰው በእያንዳንዱ ነገር ላይ ይመለከተዋል። የማይመለከተን ነገር የለም። አንዳንድ ሰው በማይመለከት ነገር አትግባ ይላሉ። ግን ምንድን ነው የማይመለከትህ? ምድር ላይ ያሉ እኩይ ተግባሮች በሙሉ ይመለከቱሃል። እኩይ ተግባሮች ከጠፉ መልካም ነገሮች ይመለከቱሃል።
እንደዚህ ይላል እኮ፣ ምን አገባኝ በማይገባ ይልና በኋላ ሊሆነ ሲመጣ እዚህ ሀገር መንግስት የለም፣ እዚህ ሀገር ህግ የለም ትላለህ ማለት ነው።
አዎ፣ ከዛ generalize አድርገህ blame ብቻ
Generalize አድርገህ ድሮስ ኢትዮጵያ መኖር ብለህ ትላለህ። ከዛ ትወጣና ውጭ ወጥተህ ደግሞ ትጮኻለህ፣ እነ እንትና ምናምን ድር ትላለህ። እነ እንትና አላኖር አሉኝ፣ እነ እንትና አላሉኝ። ኧረ አይደለም፣ በቃ ኢትዮጵያ መኖር አልቻልክም፣ ውጭ እድል አገኘህ ሄድክ፣ በቃ እዛ ኑሮ ኑር። ኢትዮጵያ ውስጥ አዲስ ነገር ማምጣት ከፈለግ ኢትዮጵያ ውስጥ ከነ ችግሩ ተጋፈጥ። ተራራው ሁላችንም ከነ ችግሩ መጋፈጥ አለብን። እሱን ነው ማድረግ አይርዘም።
የችግር ጊዜያችን አይርዘም ነው እኛ
አዎ፣ ችግሩን በጋራ በአንድነት
በጋራ ከተከላከልን የችግር ጊዜያችንን ማሳጠር እንችላለን። የስቃይ ጊዜያችንን ማጠር ይችላል። ሰላም የሚመጣበት ጊዜ ሩቅ አይሆንም በጋራ መስራት ከቻልን። ትልቁ ችግር ምንድን ነው? በተናጠል ለመስራት መሞከር እና ሰዎችን judge ማድረግ፣ generalize ማድረግ፣ ዝም ብሎ ድምዳሜ ላይ መድረስ። ለምሳሌ እንላለን እኮ አንድ ጋዜጠኛ ሲያጠፋ ሁሉንም ጋዜጠኛ ትወቅሳለህ። አንድ ፖሊስ ሲያጠፋ ሁሉንም ፖሊስ ሰራዊት ትወቅሳለህ።
በእኔ ልውሰድልህ። አሁን እኔ አይነ ስውር ነኝ አይደለ? ሲሄድ ከዛ በቀደም ነው እንጂ ታክሲ ጋር ማለት ነው ቢጫዋ መስመር እየተከተልኩ ነው የሚሄደው። ሄጄ ልጅ ሊስትሮ እንትን ብሏል። አሁን መስመሯን ነው ስከተል አልሰም እንትና ድሮም እኮ እነሱ አይሰሙም ብሎ ግጥም አለ። እኔ
እንደምሰማው አላወቅም።
ድሮም እኮ እነሱ አይሰሙም ብሎ ቁጭ አለ። አይ እኔም ህግ ስርዓቱና ህጉን መስመሯን እየተከተልኩ ነው የሚሄደው።
ለአንተ የተሰራ መስመር
ለእኔ የተሰራ መንገድ ነው። ልትረዳኝ ካሰብክ መተህ እንትን በለኝ አልኩት። እዛ ጋር ሆነ ይሄ ቀድመህ አትፈርጅ አልኩት። በቃ እንደውም እኔ ብዙ ጊዜ ሰው አልናገርም እና በጣም እንትን አልኩኝ፣ ስሜታዊ ሆንኩኝ። እና እንደዚህ የመፈረጅ የሆነ ቦታ ላይ ስታመጣው ፍርጅ አድርገህ፣ ማህበረሰቡን ስታመጣው ፍርጅ አድርገህ የሆነ እንደዚህ አይደለም ለይተው። ለዚህም እኮ ነው ስልጡን ሁን፣ በእውቀት ላይ የተመሰረተ አመለካከት ይኑረን ብለን ስናመጣው በእውቀት ላይ የተመሰረተ ሲሆን ይለያል። ምክንያቱም አንድ ነገር ወደ የምትበላውን ነገር እኮ ለይተህ ነው የምትበላው አይደለ? አሁን አንድ ሽምብራ ብሰጥህ እሸት ሽምብራ ለይተህ ነው አይደለ? ዝም ብለህ እኮ አትበላው፣ ትለየዋለህ። የምንወስደውን መረጃ፣ የምንወስደውን እውቀት ከዛ በኋላ ለይተን መሆን አለበት። ከአንደበታችንም የምናወጣው ነገር በደንብ አጥርተን መሆን መቻል አለበት። ዝም ብለን እንደውም ዝም ብንል የተሻለ ነው የሚሆነው ባንናገረው ማለት ነው።
ጥሩ።
መስመሩ ላይ አድማጭ አለ። አድማጭ ይዘን ተመልሰናል። Hello አድማጫችን።
ሄሎ።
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 አቤት።
ሄሎ ሄሎ።
ሄሎ ሄሎ።
ሄሎ፣ አቤት። አይሰማም?
ይሰማል ይሰማል።
ሀሳባችሁ ኮርኳሪ ስለሆነ ሳልፈልግ አሁንም አስገባችሁ። ይባካችሁ ምን አይነት ሰዎች ናችሁ እናንተ?
ግድ የለም ግድ የለም ግባ። አንተ ሀሳብ ስታዋጣበት ነው የተሻለ የሚሆነው።
የተሻለ የሚሆነው።
ይሄው እኛ ተስፋ ቆርጠን እኮ ተኝተናል። ማሜ አትቀልዱ በሰው ሞራል ላይ አንተና ታምራት።
እኛ እየተኙ እንዲነስ
በሞራል እንኳን በሞራል በመልካም አስተዳደር ተስፋ ቆርጠናል በዚህች ሀገር ላይ። እውነቴን ነው የምነግርህ እኔ። ግን እናንተ ስለምትኮረኩሩ አንዳንዴ ደግሞ ተስፋ ስትቆርጥ እኮ ተስፋ መቁረጥ ራሱ ወደ ችግሩ መስፈንጠሪያ spring board ይሆናል መሰለኝ። አይ ባልቆርጥ ሲያሰኛል። ይኸው ዛሬ ደግሞ ኮርኩራችሁ አመጣችሁ። እንግዲህ ስነ ምግባር ይሄ ሞራል ካልን መጀመሪያ ጥሰቱ የተጀመረው በደርግ ዘመን ነው። አየህ historical background ያስፈልገዋል ነገሮች ሁሉ። ምን ሲሆን መሰለህ ግብረ ገብ ጠፍቶ በፖሊስ ሞራልን ማምጣት ሲሆን በድብደባ በጥይት ሞራልን ማምጣት አይቻልም። ይሄን ደርግ አይቶታል። በእርግጥ በደርግ ጊዜ አሁን ባለንበት ሁኔታ አልዘቀጥንም። ይሄን አውቀዋለሁ እኔ ስላለፍኩ። ለምሳሌ ተማሪ በትምህርት ሰዓት መንገድ ላይ አይገኝም። እኔም ዱላ ቀምሼ አውቃለሁ። መታወቂያ ማንም ፖሊስ ይጠይቃል ውጪ። እኔ ጓደኛዬ 6 ኪሎ አካባቢ ለአባቱ ሲጋራ ለኩሶ እየሮጠ ሲመለስ ሻምበል አባትህ ነው የሚባል ሰውዬ ይዞት ማን ነው ሲጋራ ለኩስ ያለ? አባቴ ነው ይኸው ብለው አባትየው 3 ቀን ቀምሰው የወጡበትን አስታውሳል። ነገ ልጁን አጫሽ ሊያረጉት ነው ወይ? የእርሶ መበላሸት ከፍቶ ወደ ልጆ ሲያስተላልፉ እኛ እድሜ ልክ እሱን እያረምን ልንኖር ነው ወይ ነው ያላቸው። አንደኛ እንደዚህ አይነት ፖሊሶች ነበሩ በዛን ዘመን። ደርግ ስነ ምግባርን ቢያጠፋም በዱላና በፖሊስ ደግሞ ተከላክሎታል። ሙስናውን ብትል ከስኳርና ከጮማ ስጋ መብላት የተረፈ አይደለም። እንዳሁኑ የቪኤስ ስጦታ የታኖስ ስጦታ የለም በዛን ዘመን። ገብቶሃል አባባል? ስለዚህ ህብረተሰቡ ያን ያህል አሁን ለምሳሌ ሞባይል በዛን ዘመን ባይኖርም ሌባ አንተን የሚነጥቅ እንዳሁኑ በድፍረት ደረቱን ነፍቶ ሳይሆን መርካቶ አዳራሽ አካባቢ ስትሄድ እንደው አንተ በዋል ፈሰስ ነገር ስትሆን አይኒ ሲቆዘበዝ አይቶ አጥንቶ ቀስ ብሎ ነው ሳይሰማ ነው የሚገባው። አንተ ራስህ surprise ሆነ እንዴት ተሰረኩ ብለህ ራስህ ላይ ትምህርት እስክትፈጥር ድረስ አድርጎ ነው። ያውኑ ተው፣ ያውኑ በጠራራ ሜዳ በጥፊም ይቀበላል ከፈለገ። አሁን አንዷ ቅድም ከታክሲ አውርዶ ነው የጣሉኝ አለች። ሞባይሏ ወስደው ጎትቶ ጣሉኝ አለች ሹፌሩና ረዳቱ። ስለዚህ ቀጠለና ደግሞ ወደ 30 አመቱ የሰቆቃ አስተዳደራችን ስንመጣ ጠቅላይ ሚኒስትሩ ራሳቸው ነፍሳቸው ላይ ማር፣ እኔ ስለማልወዳቸው ነው። ይቅርታ አድርግልኝ፣ መብቴ ነው። ማንም ሊቆጣኝ ይችላል። እሳቸው በአደባባይ ወጥቶ ሌብነት ስራ ነው ያለመያዝ ተጠንቀቁ አይደል ያሉት። የራሳቸውን ሚኒስትሮች ሲሸፍኑ ነው በዛን ሰዓት እሳቸው ገብቷል። የህዝብ ግን ባለማወቅ የተናገሩ መስሏቸው ነው። ምንድን ነው በዛን ጊዜ ደግሞ የሚባለው ፖለቲካውን አትንካ እንጂ የምትፈልገውን ነገር አድርግ ነው። ለምሳሌ ናዝሬት ላይ ሀገርና ከተማ ሽጦ የበላ ካድሬ በጣም ልማታዊ የሆነች ከተማ እንደ ደብረ ዘይት ተፈልጎ በግምገማ ተነሳ ተብሎ እዛ ይሾማል። ይሄ ነገር አሁንም ቀጥሏል። አይተህ ከሆነ ገብቶሃል አባባል። እኔ አሁን ከደብረ ዘይት ከተስባ የቦሌ ክፍለ ከተማ ላይ ሆነች የአንድ አጭበርባሪ ያውቃለሁ። አሁን ራሱ በጓደኛ ተስባ ማለት ነው። ገብቶሃል አይደል አባባል? ስለዚህ ብልሽቱ እንደ አሳ ግማቱ ከጭንቅላቱ ነው። ከላይ እኮ ጠበቅ ብትል የኢትዮጵያ ሕዝብ እኮ አሁን ሁላችንም አበሻዎች ስንባል ሕግ ጠንከር ብሎ ከመጣ እንደኛ ፈሪ እኮ የለም፣ እንደኛ ሽቁጥቁጥ የለም። ላላ ካለ ደግሞ እንደኛ የአባቱን ቤት አፍራሽ የለም። ገብቶሃል? ይሄን ተገንዘብ። ትንሽ ቆንጠጥ በተባለ ቀን ገብቶሃል አባባል? አንድ ሁለት ነውጠኞች ከአንተ ሰፈር በተመቱ ቀን ወጣቶች ዝም ብሎ የት እንደሚውልም አታውቀውም።
ጥሩ ሀሳብህን
ያ ከዚህ ከላይ የተነሳ ነው። ይሄ በቀላሉ የምትወጡት አይደለም፣ ከታች እስከ ላይ ነው። እንግዲህ ሁላችንም የሚመለከታል። ይሄ የ30 አመቱ ደግሞ ምንድነው? ይሄ ሌብነቱ፣ የሞራል ዝቅጠቱ፣ ማፋደሹ፣ ማራገቡ ሰውነት እንዲሆነን አድርጓል። እንዴት አድርጎ እያስተማረን የቆየው 30 አመቱ ሙሉ ሌባ ሲሾም ሲሸለም እያየን ነው የቆየ ነው። ገባ አይደለ? አሁንም ያሉት ደግሞ በእርግጥ አንድ ማስተካከያዎችን አድርጌያለሁ የሚባለው ነገር ልክ ነው፣ እንቀበላለን። አንዳንድ መስሪያ ቤቶች ተሻሽለዋል፣ ስማቸውን እንዲይዙ አድርገዋል። ግን ሰዎች አልተቀየሩም። ሰዎቹ እዛው የስልጣን ፕውዛ ነው የሚያደርጉት። ካርታ ተጫውተ ከሆነ ፐውዝ ይባላል። ያ መፈወዙ እስካልቀረ ነገሮች አይስተካከሉም እና በእርግጥ በርቱ ብላችሁ ከነካካችሁ እንግዲህ እስከ ጣሪያው መንካት ነው የመጣው መቀበል ነው።
ግድ የለም ለሱ በደንብ ተዘጋጅተንበታል። ግን ሀሳብን በጣም አደንቃለሁ፣ አከብራለሁ። እድሜ ይስጥልኝ።
Thank you ጌታ፣ አመሰግናለሁ። ያንተንም 105 ያርግ ከጣም።
Thank you።
መልካሙ ነው።
አሜን። ላንተም። ሌላ አድማጭ ካለ ማስገባት እንችላለን። የተከበራችሁ አድማጮች፣ በተቻለ መጠን የሰዎችን ስም፣ የተቋማትን ስም ባናነሳ የተሻለ ነው። በዚህ ፕሮግራም ላይ እንግዲህ በጣም በርካታ የምናነሳቸው ሀሳቦች ይኖራሉ። ግን የሰዎችና የተቋማትን ስም ባናነሳ እንመክራለን። ምክንያቱም እኛ እናንተ ትናገሩታላችሁ፣ እኛ ግን ማስረጃ እንፈልጋለንና ለመረጃም ለማስረጃም የሚሆን ነገር ይዘ ነው ሰዎችን መውቀስ የሚቻለው። ስለዚህ በተቻለ መጠን እንደዚህ ዋናው ሀሳብ ላይ focus ብናደርግ ጥሩ ነው።
ሀሳቡ ላይ
አድማጭ አለን። ሄሎ።
ሄሎ።
አቤት።
እንዴት ናችሁ?
ደህና ደህና።
ሰላም።
አሜና መሐመድ።
ሁሉ ሰላም፣
እግዚአብሔር ይመስገን። እኛም ደህና ነን። ያው መስቀልም ኢሬቻ አሳልፈናል።
እውነት ነው።
እውነት ነው።
እኛ በድሮ ነው ያለው የድሮ ሽማግሌዎች።
እሺ።
ለምሳሌ አሁን የገቡ አባት የተናገሩት ነገር አለ። በደርግ በሬ የሰረቀ ቆዳ ለብሶ ነበረ የሚዞረው።
እውነት ነው።
አለ ሰዓት ጠጅ የጠጣ ብርሌ ይዞ
አዎ። ሄሎ ሄሎ።
ዞር ዞር።
ሄሎ። ድምጽ
ትንሽ ስልኮት እንትን ይላል። ዞር ዞር ቢሉ ትንሽ
አሌ ወደ በኋላ ላይ ሊያስገባልን ይችላል።
ጠጅ ያለ ሰዓት ጠጅ የጠጣ
ብርሌ ዘዙ። እኔ በግ ሰርቆ ቆዳ የበጉን ቆዳ አስለብሶ ሲያዞሩት አይቻለሁ። አንድ ሌባ ከተያዘ እኮ ሌባ እየተባለ በድንጋይ ተወግራሉ እኮ እድል ይሰጣል እና ይታያል ደግሞ ሌባው ብርቅ ስለነበረ ማለት ነው።
እንዴ ግንማ
ብርቅ ነው እኮ ሌባ።
ሀረር ብርቱካን ሰርቆ ሌባ ሌባ ሲባል ያኔ ለውጥ ጊዜ ማለት ነው። ሌባ ሌባ ሲባል ድፍት ሲያደርጉት ነው ያየሁት።
አዎ በቃ በዚህ ደረጃ እንትን አድማጭ አለን።
ማለት እንትኖቹ 83 ላይ ማለት ነው።
እሺ። ሄሎ ሄሎ።
ሄሎ።
አቤት።
ማሚ፣ አሁን ሰማህ?
አሁን ይሰማል።
ይሰማል።
አሁን ይሰማል?
ይሰማል ይሰማል።
ከመኪና ወርጄ ነው።
እሺ እሺ።
ብርሌ ጠጅ የጠጡት በገንዘባቸው አለ ሰዓት ተብሎ የሚቀጡበት ሰዓት ታውቃለህ? በደርግ ምናልባት ከደረስክበት።
አዎ።
እኛ አሁን እኮ ያቃተን መሰለህ ድሮ ሁሉ ነገር በእውነት ነው የምልህ። እግዚአብሔር ይባርካችሁ እናንተ ብዙ ነገር ነው። አሁን ህጉ ነው። ትናንትና ለምሳሌ 116 ሰዎች ተባሉ። በሚቀጥለው ቀን እኮ ይቀራል እኮ ወጥተው ቅጣት ቢያገኙ፣ ሞባይል የሰረቀ ሞባይል ተሸክሞ ብናየው፣ ዛሬ እየተከለለ ታይቶ በሚዲያ ብቻ መወራቱ ምን ጥቅም አለው ነው። እግዚአብሔር ይስጥልኝ። እንግዲህ አመሰግናለሁ።
በጣም ነው የምናመሰግነው። Thank you። የሞራል ውድቀታችን እንደተባለው ኢሰብአዊ የሆነ አለ። አድማጭ እሺ፣ ሄሎ ሄሎ።
አሎ ማሚ።
እንደምን አለሽ ሁለተ?
አለ፣ እንዴት አደርክ ወንድሜ?
ሁሉ ሰላም፣ ሁሉ ሰላም።
ታምዬ ሰላም ነው?
ሰላም ነው ሁለት አለሁ አለሁ፣ ደህና ነኝ፣ ሰላም ነኝ።
እንግዲህ ከትናንት ጀምራችሁ ይሄ ርዕስ ነው።
አዎ።
ጥሩ ነው። ያው ግንዛቤ የሚሰማ ሰው ካለ፣ የሚሰማ አካል ካለ የሚጠቅም ነገር እያነሳችሁ ስለሆነ እናንተ ህዝቡን ለማስተማር፣ ህዝቡን ለማንቃት፣ ህዝቡን ከችግሩ ለማውጣት እያደረጋችሁ ያላችሁ ጥረት በጣም ይበል የሚያሰኝ ነው። እድሜ ይስጥልን።
Thank you።
ነገር ግን እኔ አሁን ስለ እንትኑ ስለ ዝቅጠታችን፣ ስለ ሞራል ዝቅጠታችን ብዙ ብላችኋል። ከእናንተ በላይ መናገር እንትን አይልም። አሁን የመጣው የሄደው እያልን ማውራቱ ሳይሆን ከመፍትሄው ላይ እኔ ከመፍትሄው ላይ ባወራ መፍትሄው ይሄንን ትተን፣ ይሄንን ለውጣችን ትተን እንትን ብንል፣ ወደ ራሳችን ተመልሰን ሁሉን ነገራችን፣ እኛ ሌላ ሀገር የለንም፣ እርስ በርሳችን ብንዋደድ፣ ያለውን ነገራችን እንደ ድሯችን ብናስሄደው፣ ይሄንን አሁን 30 ዓመት ሙሉ የተዘራብንን ዘር ምናምን እያልን እኛ ሁሉ ያን እያወራን በሞራላችንም እንትን ዝቅጠታችን ባናመጣው እንደ ኮስተር ብለን ወደ ራሳችን ተመልሰን አሁን ለትውልዱ፣ እኛስ መቼም አንዴ እንግዲህ እያዋገድን ነው። ለትውልዱ ለሚመጣው ትውልድ ጥሩ ነገር፣ አሁን አንተ ስለ ቻይና ስታወራ ነበረ ቅድም አይደለም? ከነሱ ተምረን እንደው ጥሩ ጥሩ ነገር መማር ጥሩ ነው፣ መጥፎውን ሳይሆን ማለት ነው። እና ይሄን ብናደርግና እንደው እስኪ እናንተ ስለ መፍትሄው ምን ትላላችሁ? እናንተ ጠይቂያችሁ አላውቅም። እና ስለ መፍትሄው ምን ያድርግ ህዝቡ? እንደ ጋዜጠኛውስ ምን ያድርግ? የምሁር ነኝ የሚለውስ ምን ያድርግ? እንደው እስኪ በዚህ ላይ አስተያየት ስጡበት። አመሰግናለሁ።
በጣም ነው የምናመሰግነው። ጥሩ።
እኛም ዛሬ መፍትሄው ላይ ነው focus አድርገን ማውራት የምንፈልገው።
የቅድም ሀሳቤ ልጨርስልህ።
እሺ።
ብርቱካን ሰረቀ ብለው ሀረር ሸዋበር ታውቀዋለህ? ሄደህ ታውቃለህ? ሸዋበር?
አዎ።
ሸዋበር ጋር ገደሉት። ግን ብርቱካን ሰረቀ ብለው ገደሉ። ሌሊት ላይ ግን የካቲት 12፣ የካቲት 66 ትምህርት ቤቶች ምናምን የሚባሉ የደርግ የኮሚሳሪያት ትምህርት ቤቶች ምናምን ነበሩ። ሌሊት መብራት ጠፍቶ ግን እነሱ
ተረፉ።
በመኪና መብራት ይጠፋል። ሌሊት ሌሊት ከባባድ መኪና መዞር አትችልም፣ ይዘረፍ ነበረ ማለት ነው። የዛ አይነት ውጤት ነው ዛሬም ማለት ቀን ላይ ሰላማዊ መስለህ ማታ ላይ ግን የምትሰርቅ አይነት ከሆነ ከባድ የሚሆነው ማለት ነው።
ጥሩ አድማጭ አለን። ሄሎ ሄሎ
ሄሎ፣
እንደምን አረፈዳችሁ ወዳጆቼ፣ ቤተሰቦቼ ብያለሁ። ቅድሚያ
አለን አለን፣ እንደምን አለ?
ሰላም ነን።
ደህና ናችሁ?
ሰላም፣ ሁሉ ሰላም።
ሁሉ ሰላም፣
ትናፍቁኛላችሁ፣ ግን ያው እየሰማኋችሁም ትናፍቁኛላችሁ። እንዴት እንደሆነ ግራ ገብቶኛል። ምን እንደማክ
Thank you። እንዴት ነህ አቤ?
ምንድን ነው ለዚህ መፍትሄው? የናፍቆት መፍትሄው?
የናፍቆት መፍትሄው አንድ especially ሰው ሲናፍቅህ የሰውየውን ደግ ነገሮች በማሰብ ለሰውየው ጸሎት ማድረግ ነው ይላሉ።
አመሰግናለሁ። እኔም እንደሱ ያረኩ ነው። እሱ ነው ፈጽም ይሆን ትንሽ በፈገግታን ጀምረው ብዬ ነው።
ልክ ነው። ልክ
ያው ስለምወዳችሁ ነው። ምናልባት ሰዓታችሁን ደግሞ እንዳልወስድም ደግሞ መጠንቀቅም ስላለብኝ ወደ ርዕሳችን ስንገባ ዛሬ ያነሳችሁት ከትላንትና የቀጠለ ርዕስ ነው። ትላንት እንዳጋጣሚ ሆኖ ያው ላገኝ አልቻልኩም። በአጋጣሚ ትንሽ ሰፈር የሆነ ነገር ተፈጠረና መልሱን ሳልሰጥ ቀረው፣ ማለት ሳልሳተፍ ቀረው። አድምጫችሁ ነበር ግን በነገራችን ላይ እንግዲህ ስለ ሞራል ስናነሳ በጣም በርካታ ነው። ምናልባት በዚህ በአጭር ደቂቃ ውስጥ ተናግረን የሚያበቃ ነገር አይደለም። ሞራላችን በጥሩ ሁኔታ ወድቋል። አሁን እኛ እንዲህ ነው የምለው፣ በጥሩ ሁኔታ ወድቋል። ያ የሆነበት ምክንያት ምንድነው? የምንሰራውና የምናስበው ስለሚለያይ ነው። ብዙ ጊዜ ሀሳባችን ሌላ ነው፣ ስራችን ሌላ ነው። ይሄ ዱባና ቅል አበቃቀሉ ለየቅል ነው ምንድነው የሚባል አባባል አለ መሰለኝ በአማርኛ። ምናልባት ትክክል አላስተካክዬ አዎ እንደሱ የሚል ነገር አለና ይሄ ስለሆነ ነው እንጂ ሀሳባችን ኢትዮጵያዊ ነው፣ ስራችን ግን አውሮፓዊ የሆነ ተቸግረናል።
ዱባና ቅል ለየቅል።
እና ይሄ ደግሞ ካልተገጣጠመ ሞራላችን ይወድቃል። ምክንያቱም የኢትዮጵያ ሕዝብ ወይም የኢትዮጵያ ሰዎች በይበልጥ የሚታወቁት በራስ ግንባታ በሞራል ጥንካሬ ይታወቃሉ። ጠላትን የሚያሸንፍንበትም አሁንም ቢሆን ጠላትን እየመከትንበት ያለንበት አንደኛው ምክንያት ሞራላችን ነው። የሀገር ፍቅራችን የመጣው የመነጨው ከሞራል ነው። ስለዚህ ሞራላችንን እየጠበቅን መሄድ መቻል አለብን። ብዙዎቻችን ግን ይህን ስናደርግ አንታይም። አሁን እንደውም ጥሩ ጊዜ ነው፣ እውነት ለመናገር ለመማርም ለማወቅም ለመረዳትም በጣም ጥሩ ጊዜ ነው ያለንበት እና አሁን ሞራላችንን አስጠብቀን መሄድ መቻል አለብን። የባለፈው እንዲህ ሆነ እንዲህ ሆነ ብንል እንዲሁም እዚህ ታሪክ አውሪ ነው የምንሆነው። ታሪክ ከምናወራ ግን ወደፊት ግን ምን ማድረግ አለብን? ቢያንስ ለሀገራችን ምንድነው ማድረግ ያለብን በሞራል ዘንድ ዛሬ በሁሉም መልኩ በስራም በአስተሳሰብም በማናቸውም ነገሮች ሞራል በወደቀበት ጊዜ እኛ ደግሞ ሆነን መገኘት መቻል አለብን። ጊዜውን ዋጁት ይባላልና ጊዜውን መዋጀት መቻል አለብን እና ሞራላችንን ልናስተካክለው ይገባል። እኔ በጣም በርካታ ስለሆነ ምናልባት የሌሎችን አድማጮችን አስተያየት ሰዓት አለመውሰድ ብዬ እንጂ ብዙ ነገር ማነሳው ይኖረኛል። ምናልባት በግልም ስንገናኝ የምናወራበት ነገር ስለሚፈጠር ብዬ ነው።
በጣም ጥሩ። በጣም ነው የምናመሰግነው። ዘመን ይባረክ።
እኔም በጣም አመሰግናለሁ። የእናንተም ዘመናችሁ እጅግ ይባረክ። ሀገራችን በሰላም ትኖርልን።
አሜን አሜን አንድ አድማጭ እናስገባና ደግሞ ወለተ የጠየቀችንን ጥያቄ እንመልሳለን።
አሜን። እሺ
ሄሎ ሄሎ።
ሰላም ማሜ ታሜ፣ እንዲሁም አድማጮች እንደምን አረፈዳችሁ።
ዴቭ እንደምን አለ?
ዴቮ ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም አመሰግናለሁ።
አለን አለን።
በቅድሚያ ለእናንተም ለሚዲያውም ላቅ ያለ አክብሮትና ምስጋና ማቅረብ እፈልጋለሁ። በተነሳው ርዕሰ ጉዳይ ላይ እንደምናውቀው የቤተሰብ ውጤት ነው ብዬ ነው የማስበው። ይሄ የሞራሉ ዝቅጠት ወይም ደግሞ መላሸቅ ትልቁ ውጤቱ ያለው ችግሩም ያለው ቤተሰብ ላይ ነው እና እኛ ልጆች ስንወልድ ቢያንስ ያ ልጅ ከኛ ተሽሎ ማደግ እንዳለበት ይሰማኛል። እና አንዳንድ ትምህርት ቤቶች ካየ ወላጆች ልጆቻችንን ለምን ተቆጣችሁ ተመታችሁ ይባላል። ግን እኛ ግን ያደግነው አይደለም ቤተሰብ ሊቆጣ ጎረቤት ራሱ እኮ ተቆንጥቶ ወይም ደግሞ መቶን ያደገን ነው እና ይሄ ነገር ቤተሰቡ ላይ በጣም ይጠናከራል እና ይሄ ነገር ነው ትልቅ ትኩረት መደረግ እንዳለበት ነው የሚሰማኝ። ሌላው ያልሰመረ የትዳር ግንኙነት ነው እና ባልና ወይም ሚስት የጭቅጭቅ ልጆች ደግሞ ያንን አይተው የማደግ ነገር አለ እና እዛ ላይ ነው ግብረ ገብነት የሚማሩበት ነገር እንደገና ስርዓት የቤተሰብ ወይ የሃይማኖት ትምህርት የሚሰጣቸው ነገር ቢሆን ቢያንስ ትልቅ የሆነ ምርጥ ልጅ ማፍራት እንደምንችል እናውቃለን። እና በተለይ በሃይማኖት እንደው አስተምሮት ላይ የተቃኘ ልጅ ጥሩ ውጤት ነው ያመጣል ብዬ ነው የማስበው። እና ሌላው መምህራን ላይ መምህራን ቢያንስ የተሻለ ነገር እውቅነት እንዲኖራቸው የድሮ አስተሳሰብ ማለትም ልክ ልጅን እንደ መግራት አቅጣጫ የማሳየት በመቆጣት እንዲሁም ደግሞ በመቆንጠጥ መሆን እንዳለበት ነው የሚሰማኝና በተለይ ወላጆች በተለይ እናቶች ላይ ትልቅ ኃላፊነት አለባቸው። ምክንያቱም እነሱ ነው ትልቅ ጊዜ ልጅ ሲቆጣ የማይወዱት ሲመታ የማይወዱት እነሱ ላይ ነውና ጊዜ ይሰራበት ይገባል ብዬ ነው የማስበው። ስለተሰጠኝ እድል አመሰግናለሁ። መልካም ውሎ።
መልካም ቀን።
እሺ፣ thank you። ሌላ አድማጭ አለ እያለኝ ነው። Hello hello
Hello፣ ጤና ይስጥልኝ። እንደምን አረፈዳችሁ ማሜ ታሜ።
ኧረ የጠፋው ሰው።
ኧረ በለው አይገርምም? አሁን ከዴቭ እያወራን ስለሱ ልጠይቅህ ነበር።
እኔ ባለፈው ከማን ጋር አውርቼ ጠፋ አቶ መምህር እንዳልክ ጠፋ ስንል እኔ አይ ከእንግዲህ አልተመቸውም ብዬ ነው። አለመደወላችንም እኛ
ግን ደህና ነህ?
እግዚአብሔር ይመስገን፣ ክብሩ ይስፋ።
ምክንያት የጠፋህበትን ምክንያት የጠፋህበትን ምክንያት
በሰላም ተሸጋገርን። ዝም ብለው የምታበረክቱት ማህበራዊ ግልጋሎት ለጣቢያው ለእናንተም ለአድማጮችም አክብሮት አለኝ።
እንዳልክ
ወይ
ሰላም ነው ግን?
የጠፋህበትን ምክንያት ለአድማጮችም ለእኛም ንገረን እናግባ።
ያው እንግዲህ በትምህርትም ከዛ መለፍ ሲል ደግሞ ያው ትንሽ የጤና እንከን አጋጥሞኝ ነበር። እግዚአብሔር ይመስገን ደህና ነኝ። በዋነኛነት ግን ከፈቀድክልኝ ዋነኛው ጉዳይ ምንድን ነው? በተለይ 2 ሳምንት ባልሞላ ጊዜ ውስጥ ደስታችንን በወጉ አጣጥመን ሳንጨርስ ቀዬ መንደሩ አገር ወገኑ የናፈቀው ለ13 ወራት ከቀዬ በመፈናቀል በመጠለያ የነበር ህዝባችንና ከወራሪው የተረፈው ቤቱን ጠርጎ በጎኑ መተኛት እንኳን ሳይጀምር እንዴት ለዳግም እልቂትና ወረራ ይዳረጋል? እንደው ዛሬም በህዝባችን ላይ በተከፈተው ሶስተኛ ዙር ወረራ በተለይ የሰሜን ጎንደር የኛ አካባቢ አዳርቃይና ጸለምትን ጨምሮ በጠላት እጅ ወድቆ ሰቆቃ እየተፈጸመበት፣ ሀብት ንብረቱ ዘረፋና ውድመት እየደረሰበት፣ ከፍ ሲል ነፍሱን ለማዳን በየበረሃው በረሃብና በውሃ ጥም የሚንገላታ፣ መተኪያ የሌለውን ህይወቱን የሚነጠቅበት ይህ አስከፊ ዘመን መቼ ይሆን መቋጫ የሚያገኘው እላለሁና በተለይ ክልላችን መንግስትና የፌዴራል መንግስት አስፈላጊውን የኃይል ስምሪትና የተቀናጀ አመራር በመስጠት ይህን ወራሪ ኃይል እንዴት መመከት እንደተሳነው ለእኔ እንቆቅልሽ ነው። አሁንም ቢሆን መንግስት ይህን ትኩረት ሰጥቶ ሊሰራ ይገባል እላለሁና ወደ ተነሳው ርዕሰ ጉዳይ ግን ሀሳብ መስጠት የምፈልገው ነገር ምንድን ነው ማሜ፣ የመንፈስና የሞራል ልዕልና እየኮሰሰ የቁስና የገንዘብ ልዕልና በመግነኑ እየገጠሙን ያሉ ችግሮች ምክንያት ሆኗል ብዬ አስባለሁ። አሁን እኛ አካባቢው ላይም እየገጠመን ያለ ነገር ይሄ ነው። እዚህ መጠለያ ጣቢያ ላይ እንደ ወገን ይረዳል፣ በኋላ ላይ ደግሞ ለጠላት መረጃዎችንም እየሰጠ ከዚህና ከዛም የሚያልቀውም ህዝባችን ነውና ይሄ የእኛ ሞራል አይደለም። እንደው በተቻለ መጠን በተለይ ለትንሽ ጥቅም የሀገርን እና የወገንን ክብር አደጋ ላይ የምንጥል ሰዎች እጃችንን ልንሰበስብ ይገባል። ከዛ ውጭ ግን እንደው ከቅርብ ዓመታት በፊት በተለያዩ የሀገራችን አካባቢዎች እየተፈጸሙ ያሉ ግድያዎች አሁንም እንሰማለን። ዘግናኝ የሆኑ የኢትዮጵያዊነት ወግና ባህል መልክ የሌላቸው አስገድዶ መደፈር፣ ግጭት የግብረ ገብ መውደቂያ ማሳያዎች ናቸው። ይህን ደግሞ ለማስተካከል የሚችል ባለቤት አለመኖሩና እኛም የዝሆን ጆሮ ይስጠን ማለታችን ሌላኛው ራስ ምታት ነው። ችግሩ ግን ሁላችንም ደጅ እየደረሰ እንደሆነ ይታየኛል። እናንተ የምትደክሙት ይሄ እውነት እንዲወጣ ነው። ከዛ ውጭ እንደው ከሳይንስ የሚገኘው እውቀት በአብዛኛው ለእድገት የሚረዳ እንጂ ሰውን መልካም የሚያደርግ መስሎ አይታየኝም። ያንም ያለው ዝቅተኛ ነው ሚናው እንደሆነ የመጣንባቸው መንገዶች አይተናል። የተማረ ሰው የተሻለ የሚሆነው በእውቀትና በክህሎት ብቻ ሳይሆን በባህሪም ጭምርት ነው ብዬ ጥልቅ እምነት አለኝ። እውቀትና ክህሎት ብቻውን ስብዕና አያላብስም። ለቁሳዊ ነገሮች የሚሰጥ ዋጋ የግብረ ገብ አቅምን አዳክሞታል። በአሁኑ ወቅት በዓለም ከፍተኛ የስነ ምግባር እሴት ቀውስ እንደሚታይ አንዳንድ ባለሙያተኞች ይናገራሉ። በተለይ በእኛ ሀገር ደግሞ በጣም ትልቅ ራስ ምታት ሆኗልና የቀውሱ ምክንያት ደግሞ በተለይ ባለሙያተኞች የሚያስቀምጡት ሁለት ነገር ነው። አንደኛው የቁሳዊ እሴታችን ጠቀሜታ እጅግ የተጋነነ ትኩረት ስለተሰጠው ሲሆን፣ በሌላ በኩል ደግሞ በግብረ ገብ ስነ ውበትና መንፈሳዊ እሴቶች ትኩረት አለመገኘታችን ይነገራልና እንደው ይሄ ግብረ ገባዊ እሴቶችና ህግጋትን ማስተግበር ተገቢ ነው። ለተግባራዊነቱ ደግሞ ከቤተሰብ፣ የመንግስት የትምህርት ተቋማት እንዲሁም ቤተ እምነቶች፣ የእናንተ ልክ ሚዲያውን እንደናንተ ኃላፊነት ወስዶ መስራት አለበት ብዬ አስባለሁ። እንደዚህ ሰርተን በጊዜ ከዚህ ችግር ውስጥ ካልወጣን ግን እንደ ማህበረሰብም እንደ ሀገርም ከመጣ ነው በላይ ዋጋ ያስከፍለናል የሚል ሀሳብና አስተያየት ለመስጠት ነው። ክብረት ይስጥልኝ ማሜ፣ እስከ መጨረሻው ከእናንተ ጋር ነኝ።
በጣም ነው የምናመሰግነው። ዘመንህ ይባረክ።
አሜን። ለሁላችን።
አገራችን ሰላም ትሆናለች፣ አካባቢው ሰላም ይሆናል። እንደዋወላለን፣
እሺ ጌታዬ፣ በጣም ነው የማመሰግን። መልካም ቀን ይሁንላችሁ።
አሜን። ላንተ thank you። አንድ የመጨረሻ አድማጭ አለ እያለኝ ነው አለ። Hello hello
Hello
ማርቴ እንደምን አለሽ?
ወዬ፣ እግዚአብሔር ይመስገን። ደህና አደራችሁ ታሜ?
ሁሉ ሰላም፣ ሁሉ ሰላም፣
ሰላም
ሰላም ናችሁ?
አለን አለን።
ያው እንግዲህ ትላንትናውን ሀሳብ ነው የደገማችሁት ዛሬም። እንግዲህ በሱ ላይ እንግዲህ አውርተን አውርተን የምንቋጨው አይደለም። ምክንያቱም ብዙ ዝቅጠቶች አሉ። በማህበራዊ እሴቶቻችን ጠፍተዋል። በትምህርት ተቋሞቻችን ትላንትም እንደተናገርኩት በእምነት ተቋሞቻችን በሙስሊሙም፣ በክርስትናውም፣ በኦርቶዶክሱም፣ በፕሮቴስታንቱም የእምነት አስተምህሮታችን ከተግባር ይልቅ የአፋዊ እየሆነ ትውልድም እየጠፋ ነው። ዛሬ መስመሮች ስተዋል። አንደኛ ትውልዱ የሚያየው ሞዴል የሚሆነው icon የሚሆነው እንትን እያጣ ነው። ተቋሞቻችን ስብከቶቻቸው ሌላ ሆኗል። በቁስና አለ አይደለ ራስን እንትን በመለወጥ ላይ እንጂ አእምሮ በመለወጥ ላይ እየተሰራ ስላልሆነ እንደገና ደግሞ በትምህርት ቤቶቻችን ላይ የሚሰጠው አሁን እንኳን ትምህርቶች አሉ። የግብረ ገብ ትምህርት ሊጀመር ያው በሂደት ላይ ነው እና እነዚህ ይለውጣሉ የሚል እምነት አለኝ። ነገር ግን ቅድም በተነሳው ላይ መጀመሪያ የአንድ ወጣት ወይንም የአንድ ልጅ መሰረቱ ቤተሰብ ነው። ከዛ ማህበረሰብ፣ ትምህርት ቤት፣ የሃይማኖት ተቋማት እያልን በደረጃ እንሄዳለን። ግን በቤተሰብ ታንጾ ያደጉ ልጆች ወደ ዩኒቨርሲቲ በሚገቡበት ጊዜ ታስረው የተለቀቁ እስኪመስል ድረስ ዩኒቨርሲቲዎቻችን የመበላሻና የመጥፊያ ተቋማት እየሆኑ ነው። እና ወላጆች ራሱ አሁን አንዳንድ ወላጆች አቅም ያላቸው ወላጆች ዩኒቨርሲቲ ልጆቻቸውን ላለመላክ አጠገባቸው አድርገው የግል ዩኒቨርሲቲ ማስተማር ደረጃ ላይ የሄዱበት ሁኔታ አለ። አሁን ከቀደሙ ስህተቶቻችን ተምረን ስህተት ያስተምራልና ለወደፊት ዩኒቨርሲቲዎቻችን በስነ ምግባር ላይ፣ ከተግባቦት ክህሎት ላይ፣ ከአገር ፍቅርና መውደድ ላይ ትላንትና እኮ እኛ በምንማርበት ጊዜ ሰንደቅ ዓላማ እንኳን ትምህርት ቤት የመንግስት ተቋማት እንኳን ሲሰቀሉ መንገድ ላይ ቆመን ባንዲራው ከወረደ በኋላ ነው የምንሄደው። እና ትላንትም እንደተናገርኩት አስክሬን በሚሸኝ ጊዜ አስክሬን ሲያልፍ መኪና ያለውም ወርዶ ቆሞ አሰናብቶ ሌላውም አሰናብቶ ነው። ዛሬ ግን ያው ገንዘብ ማግኛ እየሆነ ነው ያለው እና ስለዚህ የህብረተሰቡ mind መቀየር አለበት። የህብረተሰቡን ደግሞ mind የሚቀይረው እንደናንተ ያሉ ሚዲያዎች፣ ማህበራት፣ የትምህርት ተቋማት እና ቀበሌዎችም ቢሮዎችም ራሱ አንድ አስተዋጽኦ ማድረግ አለባቸው። ምክንያቱም የህዝብ ስብስብ የሚገኝበት ቦታ ስለሆነ ይህንን ከሰራን የጣልናቸው እሴቶቻችንን እንደገና ሊያድግ ይችላልና በዚህ ላይ ቢሰራበት ለማለት እወዳለሁ። ማሜ ቀናችሁ ይባረክ። ማሜ በጣም አመሰግናለሁ።
አሜን አሜን አሜን። ያንቺም ቀን ይባረክ። የተከበራችሁ አድማጮች ከአዋሽ 90.7 ጋር ናችሁ። በነገራችን ላይ ብዙ አድማጮች ሲያነሱ እንደሰማችሁት ወደ ትላንት ወደ ትላንት ወደ ትላንት ወደ ትላንት የዚህ ሀገር ወይንም የአፍሪካ መሪዎች ችግር ጥሩ ነገሮችን አያስቀጥሉ። እሴት ነበረን የሚጠቅም እሴት እናሳ ትላንት ናፋቂ ስለሆንን አይደለም ስለ ትላንት እያወራን ያለነው። ትላንት ጠቅሞን ስለነበረ ዛሬም ላይ ይጠቅመናል። እነዚህ እሴቶች ሊፈርሱ፣ ሊናዱ፣ ሊጠፉ አይገባም። ቢኖሩ ማህበረሰብ ያሻግራሉ፣ የማህበረሰብን ልዕልናና የሀገርን ከፍታ ያጎናጽፋሉ እንጂ ትላንት ናፋቂ ስለሆን አይደለም። ስለ ትላንት አድማጮችም ሀሳቦች ሲያነሱ እንደነበረው ማለት ነው። ሰው አንዳንድ ተረቶችን ተረት ብቻ አድርገን አይደለም የምንወስዳቸው፣ ተረት ብቻ አድርገን አይደለም የምንፈርጃቸው። ከተረትነት ፈቅ ብለን ማሰብ ያስፈልጋል።
ምሁር የሆነው ትምህርት ቤቶች፣ ኮሌጆች ውስጥ እንደሆነ፣ ይሄ አንድ ሰው ምሁር ነው የሚባለው ኮሌጅና ዩኒቨርሲቲ ውስጥ ምናምን ስለገባ እንደሆነ በደፈናው ይታሰባል። እና በበርካታ በተለያዩ ሀገሮች በተደረጉ ሴሚናሮች አድማጮችን አብዛኛው ጊዜ የሚጠይቁት አንዳንድ ጥያቄ ይኖራል ብዬ አስባለሁ። ቅድም ወለተ ካነሳቸው አንጻር ምሁር ወይንም አሰላሳይ የሚባለው የእውነት ትምህርት ቤቶችና ኮሌጆች ውስጥ ነው ወይ የሚለውን ጥያቄ መመለስ ያስፈልጋል። ይሄ issue ከሞራል ጋር ስለሚያያዝ ነው ማነሳለ። የተወሰኑት ሆነዋል ትምህርት ቤት ውስጥ የተወሰኑት፣ አብዛኞቹ ግን እንዳልሆኑ በተነሱ እና ውይይት በተካሄደባቸው ሴሚናሮች ላይ ድምዳሜ ላይ ተደርሷል። የተማረ ለመሆን መረጃ ያስፈልገናል አይደል? የተማረ ለመሆን ነገር ግን የትምህርትን እውነተኛ ትርጉም ማወቅ ያስፈልጋል። የትምህርት እውነተኛ ትርጉም ካላወቅ ተምሬያለሁ ምሁር ነኝ ብለህ ለማውራት ድፍረቱ አይኖርህም። ምሁራዊ ትምህርት ወይንም ምሁራዊ የሆነ አሰላሳይነት አእምሮ ላይ ተጽዕኖ ይፈጥራል። እሴቶችን መሰረት ያደረገ ትምህርት ደግሞ ልብ ውስጥ ተጽዕኖ ይፈጥራል። እውቀትና ጥበብ ብለን የምንለው ማለት ነው። ለትምህርት ማስረጃ ያስፈልግሃል። ዩኒቨርሲቲ መሐመድ ስራጅ ከአዲስ አበባ ዩኒቨርሲቲ መጻፍና ማንበብ ችሏል ብሎ ወረቀት ሰጥቶኛል። ከዛስ ይኸውልህ ምሁራዊ ትምህርት ጭንቅላት ላይ ተጽዕኖ ይፈጥራል። እሴቶችን መሰረት ያደረገ ትምህርት ደግሞ ቅድም ማርቲ እንዳነሳችው ልብ ውስጥ ተጽዕኖ ይፈጥራል። ልብን የማያሰለጥን ትምህርት ምን ያደርግልሃል? የስብዕና ምንጩ ልብህ ስለሆነ፣ የሞራልህ ምንጩ ልብህ ስለሆነ፣ ስለዚህ ልብህን ያላሰለጠነ ትምህርት ምንድን ነው የሚጠቅመው? በቢሮአችን በቤታችንና በማህበረሰባችን ውስጥ ስብዕናን ለመገንባት የምንፈልግ ከሆነ ትንሹን የሞራልና የስነ ምግባር የእውቀት ብርሃን ደረጃ ማሳካት ያስፈልጋል። ታማኝነት፣ ሩህሩህነት፣ ቆፍጣናነት፣ ቁርጠኝነት፣ ኃላፊነት እንደዚህ ያሉ በሕይወታችን ውስጥ አይነተኛ ተጽዕኖ የሚፈጥሩ መሰረታዊ ልዕለ ስብዕናዎችን የሚገነቡ ትምህርቶች ያስፈልጉናል። በካሪኩለማችን ውስጥ እንዳለመታደል ሆኖ ምናልባት አሁን በተስተካከለው አላቅም፣ social ና natural በሚል ስድስተኛና ስምንተኛ በሚል ይሄ ድሮ ደርግ ላይ የነበረው እንማር የነበረውን እርሻን፣ bookkeeping ን ምናምን ጨምሮ አሁን ላይ መጥቷል የሚል በ rumor ደረጃ ሰምቻለሁ። በ rumor ደረጃ ነው የሰማሁት። የእኛን ስብዕና የሚገነባ ትምህርት ስርዓት እስካልተበጀ ጊዜ ድረስ ቅድም ያልነው ወለተም ያነሳችው ጥያቄ ይሄ አንደኛው የመፍትሄ አካል ነው። የትምህርት ካሪኩለም ውስጥ እነዚህ ነገሮች መካተት መቻል አለባቸው። በተጨማሪ ትምህርት ቤታዊ ትምህርት ራሱ ይሄ ትምህርት ቤታዊ ወይንም ትምህርት ተቋም ውስጥ የሚሰጥ ትምህርት አይደለም ለእኛ የሚያስፈልገን፣ እሱ አይደለም ለእኛ የሚያስፈልገን። ለእኛ የሚያስፈልገን እሴትን መሰረት ያደረገ ተጨማሪ ትምህርት ነው። እሴት ማለት ምን ማለት ነው? ቅድም እንዳነሳውላችሁ በራሳችን ስብዕና ውስጥ የእኛን ስብዕና ለመገንባት የሚያስፈልግ የስነ ምግባር፣ የታማኝነት፣ የአዛኝነት፣ የቆፍጣናነት፣ የቁርጠኝነት፣ የኃላፊነት፣ የሀገር ወዳድነት እነዚህ ነገሮችን እሴት ያደረገ ትምህርት ያስፈልገናል።
እልፍ ለማለት ወይም ለስኬት እንድንበቃ ከተፈለገ እነዚህ ነገሮች ያስፈልጉናል። በነገራችን ላይ ሁልጊዜ የዘቀጠ ሞራል ምናምን እንላለን። የዘቀጠ ሞራል ምንጩ ቤተሰብ፣ የእምነት ተቋም፣ ትምህርት ቤት ነው ብለናል። አሁን ያነሳነው የትምህርት ተቋሙን ነው። የእምነት ተቋምና የቤተሰብን በቀሩ ጥቂት ደቂቃዎች እናነሳለን። በነገራችን ላይ የሞራል ጉዳይ ሲነሳ እንደዚህ በአጭር ጊዜ አውርተን የምናበቃው ጉዳይ አይደለም። በተደጋጋሚ በእንደዚህ ጉዳዮች ላይ አውርተን ለውጥ እስኪመጣ ድረስ ብንሰራ በጣም ደስ ይለናል። ዋናው ዓላማችን ግን መጫር ነው፣ ሀሳቡን መጫር ነው። እያንዳንዳችሁ ራሳችሁ ልጠይቁ ይገባል። የትምህርት ተቋም ባለቤቶች አሁን ያነሳሁላችሁ ሀሳብ ሰው እየሰራችሁ ነው ወይስ ወረቀት ያለው ሰው እየሰራችሁ ነው?
እንግዲህ ይመለከተናል ብለን ፕሮግራማችንን ጀምረን ነበረ። አሁን ወደ ማጠቃለያው እንመጣለን። ለተነሱ ሀሳቦች በእርግጥ ቅድም እንዳልከው መጨረሻ ላይ እኛ ሀሳቦችን መጫር ነው፣ በሰዎች ውስጥ ጥያቄ መፍጠር ነው። ምክንያቱም ለጥያቄ ፈጥረን ምላሹን ራሳቸውም እንዲፈልጉት ነው ማለት ምላሽን ብቻ ለመስጠት ብቻ ሳይሆን እንዲህ ነው ብለን ለማለት ሳይሆን ጥያቄ መፍጠር ማለት ችግሩን ማሳየት ነው። ከዛ በኋላ ለችግሩ ደግሞ ሰው ራሱ ለምንድን ነው ብሎ መጠየቅ ሲጀምር መልሱንም የሚያገኝበት መንገድ ስላለ ነው። ቅድም ወለተም እንዳነሳችው መፍትሄው ምንድን ነው ካለን መጠያየቅ ነው። እንግዲህ መጠየቅ፣ እርስ በርሳችን እንጠያየቅ። ለምንድን ነው እንደዚህ የሆነው? ከጠየቅን ማግኘት እንችላለን። መልሱ በቅርባችን ነው። ለምሳሌ የእምነት አስተሳሰባችን፣ የእምነት መምህራኖቻችን ለምን ወደቁ? ለምንድን ነው ሞራል ውስጥ እንጠይቅ። ስንጠይቅ እኛ አሁን ብንላችሁ የእኛን ብቻ ምልከታ ነው ይዛችሁ የምትሄዱት። በእናንተ ጥየቃ ውስጥ፣ በእናንተ ምልከታ ውስጥ፣ በእናንተ ቁፋሮ ስታመጡ ደግሞ ትክክለኛውን እይታ ማየት ትጀምራላችሁ ማለት ነው። ከኛ ያየናቸው ነገሮች አሉ። እነሱ ብቻ ትክክል ናቸው ማለት አይደለም። ብዙ ጊዜ እንላለን አንዳንድ የሚመለከታቸውን ማሜ ይላል አስቀድሞ መልሱን ስለማውቀው ይላል ትላለህ አይደል? አስቀድሜ መልሱን አውቀዋለሁ። ስለዚህ የምትለው ነገር አለ። እኛ የምንለውን ነገር ይዛችሁ ብቻ የሚሆን ሳይሆን ከእናንተ፣ ምክንያቱም ሁላችንም ሰዎች ነን እና የማየት አቅም አለን። ስለዚህ የችግሮቹ ምንጮች ምንድን ነው? መጀመሪያ ከራሳችን እንጠይቅ። ራሳችንን እንጠይቀው። ከራሳችን ከጠየቅን በኋላ ቀጥለን አካባቢያችንን እንጠይቅ። አካባቢያችን ላይ ከጠየቅን በኋላ ከዛ እያለን እያለን ለችግሩ ደግሞ መፍትሄ እያመጣን እንመጣለን ማለት ነው። አንድ ሁለት ሶስት እያለን ካለን ችግሩ ይሄ ነው ምናምን ካለን እሱ ሳይሆን በጋራ ለችግራችን መፍትሄ እናምጣ ነው እንጂ ተስፋ እንቁረጥ። አዎ የተሰራው ስራማ ይሄ እኮ ነው። ተስፋ እንድንቆርጥ፣ እንድንሞት፣ በቃ ዋጋ ቢስ እንድንሆን ነው። አይ እኛ ደግሞ እንደ አዋሽም እንደ ይመለከተኛልም ዋጋ ቢስ አይደለንም፣ ተስፋ አንቆርጥም፣ እድል አለን፣ መነሳት እንችላለን ብለን ነው እየሰራን ያለው። ስለዚህም ነው ታሪካዊ ዳራውን፣ ፍልስፍና ዳራውን፣ ይሄ analytical ይሄ እውቀታዊ የሆነው ዳራውን፣ ማህበረሰባዊውን ዳራዎችን እያነሳን የምንመጣው። ታሪካዊ ዳራውን እንዴት ነበሩ አባቶቻችን፣ እንዴት ነበሩ፣ ሞራላቸው እንዴት ነበረ፣ ገብታችሁ እናንተም ሀሳብ ስትሰጡን ነበር፣ እንዲህ ነበረ እያላችሁ ነበር። ታዲያ ለምን ዛሬ ወደቀ ብለን ደግሞ እንጠይቃ። ስንጠይቅ ሳይንሳዊ ወይም ፍልስፍና ማለት መጠየቅ ማለት ሌላ ምንም አይደለም። ለምን፣ እንዴት፣ ወዴት፣ ማን፣ ምን ብለን መጠየቅ ነው መጀመሪያ ያለብን። ስንጠይቅ ከዛ በኋላ መልስ እናመጣለን። እውቀታዊ የሆነ organizational የሆነ ነገሮችን ማምጣት፣ ይሄ ድርጅታዊ ማህበረሰባዊ ማለት ድርጅታዊ ስናመጣው የማህበረሰብ ውስጥ ያሉ informal በሆነ መደራጀት፣ ማህበር መመስረት፣ እነዚህ የምንላቸው ነገሮች አሉ። በዛ ለምሳሌ በእድራችን፣ በእቁባችን፣ በጽዋችን፣ በተለያየ በመንፈሳዊም ቢሆን በአካባቢ በምናደርጋቸው ጥምረትና ህብረቶች ውስጥ እነዚህን ጥያቄዎች እናንተ እውቀቶችን እናንተ ከዛ በኋላ ማህበረሰብ እውቀት ሆኖ ይመጣል ማለት ነው። ያንን እስካላደረግን ድረስ ግን እነከሌ ነው፣ መንግስት ነው፣ እንትና ነው፣ እንትና ነው እያለን ሳይሆን አሁን እንጠይቅ ነው።
ጣት መቀሳሰር ያብቃ።
አያብቃ ነው በቃ።
አንድ ወቅት ላይ ኬንያ ውስጥ አንድ ነገር ተከስቶ ነበር።
እሺ።
ያው እንደምታውቀው ኬንያ የእንግሊዝ ቅኝ ግዛት ናት። አንዱ እንግሊዛዊ የአንዱን ኬንያዊ ፍቅረኛ በጉልበት መንጭቆ የራሱ ያደርጋታል።
ወሰደበት፣
ይሄ ሲሆን ፍቅረኛውን ያጣው አፍቃሪ አንዳችም ነገር አልተናገረም። ስለ ሞራል ልዕልና ነው እያወራ ያለሁት። የተወሰደችው ተፈቃሪ ምንም አማራጭ አልነበራትም ዝም ከማለት ውጪ። ኬንያዎች እንግሊዛውያንን ያን ያህል ይፈሯቸው፣ ያከብሯቸው፣ ይሸሿቸው ነበር። በዚህ ደረጃ የሞራል ስልበት አካሂደውባቸው ነበር። ዛሬም ድረስ አንተ ብትሆን ምን ታደርግ ነበር? አባቶች የኛ ሞራል ልዕልና እንዳይነካ አገራቸውን በእነሱ ሞራል ልዕልና ልክ አቆይተዋታል። ትላንትን የምናወራው ለዚህ ነው። ይህንን የተመለከቱት ፕሮፌሰር መስፍን ወልደማርያም አፈሩ ይቅለላቸውና በቀጥታ ምን አደረጉ? ወደ ፈረንጁ ሄዱ። ወደ ፈረንጁ ሄዱና ይህንን ማድረግ ልክ አይደለም ብለው ፍቅረኛውን ከፈረንጁ ነጥቀው ለፍቅረኛው መለሱለት። አየህ፣ ይሄ ነው ሞራል፣ ይሄ ነው ወኔ፣ ይሄ ነው ሰውነት። አንተ እዚህ ቀን አብረህ ሌባ ሌባ ትላለህ፣ ማታ ትዘርፋለህ። በጣም ብዙ ነገሮቻችን ከሞራል ልሽቀት ጋር በጣም ዋጋ በሚያስከፍል ደረጃ እየወረደ ነው። ነገ ነገ ወዲያ እንደዚህ ያሉ የሞራል ውድቀቶች ልጆቻችንን ያሳጣናል፣ አገር ያሳጣናል። የባንዳነት ባህሪ፣ የአስመሳይነት ባህሪ እንድናላብስ ያደርገናል። በሁለት ቢላ የሚበሉ ሰዎች እየበዙ ነው። አገራቸውን ከቁብ የማይቆጥሩ፣ አገራቸውን ለሳንቲም አሳልፈው የሚሰጡ ሰዎች እየተበራከቱ ነው። እየነገረን ነበር ቅድም መምህር እንዳልክ፣ እዚሁ መጠለያ ላይ ሆነው ለባንዳውም ለዚህኛውም ይሰራሉ። ለሁለቱም የሚሰሩ ሰዎች አሉ ማለት ነው፣ ለገንዘብ ብለው። ይሄ ነው የሞራል ውድቀት የሚባለው።
ባሪያዎች ሆኑ ማለት ነው።
አዎ። ስለዚህ የእምነት ተቋማቶች በጣም ከፍተኛውን ኃላፊነት መውሰድ መቻል አለ። ምንም ሌላ ምን ስራ አላቸው ግን የእምነት ተቋማቶች እና የእምነት መምህሮች ሌላ ምን ስራ አላቸው? የማህበረሰቡን ስነ ሞራል ከመገንባት ውጪ ሌላ mission አላቸው? I don't think እኔ ሌላ ነገር።
እስከ ዛሬ በመጣንበት የግጭት የመለያየት ምክንያቶች ነበሩ። እስከ ዛሬ በመጣንበት ማለት በቅርብ እኛ በትውስታችን በእኔ ትውስታ ዋና mission ኣቸውማ የእምነት ተቋሞች እኮ ቅድም ያልነው መንፈሳዊውን ዓለም፣ መንፈሳዊውን የፈጣሪን ዓለም ለምድር ማስተዋወቅ ነው።
Mission ኣቸውን ነው የምልህ እኮ። ሰውነት መስራት ነው አይደል? በነገራችን ላይ የተከበራችሁ አድማጮች፣ for further ተጨማሪ information ጃፓን፣ እነዚህ ኤዥያ ማለት ነው፣
እነሱ ነው።
በጣም አሁን ላይ disciplined እንዲሆኑ ካደረጓቸው ነገሮች መካከል አንዱ መንፈሳዊ እሴታቸው ነው። መንፈሳዊ እሴታቸው ሰውነትን ቀድመው እንዲሰሩ ስላደረጋቸው ዛሬ ላይ ሌብነት ይናፍቃል፣ ውሸት ይናፍቃል። እያንዳንዱ ነገር በጣም በሚገርም መልኩ disciplined ነው። እያንዳንዱ ነገር በሞራል፣ በስነ ምግባር፣ በሀገራቸው አይደራደሩም፣ በስብዕናቸው አይደራደሩም፣ በመንፈሳዊነታቸው አይደራደሩም። የሀገራቸውን ጥቅም አሳልፈው አይሰጡም። ሞራሉ የወደቀ ወይንም በሞራል ውድቀት የደረሰበት ማህበረሰብ ምንም ነገር ከማድረግ ወደ ኋላ አይልም። ልክ ዛሬ በጠራራ ፀሐይ እንደሚዘርፈው፣ እንደሚገለው፣ እንደሚያስፈራራው ቁጥር ማለት ነው።
ያው እንደ በቆሎ የሰው ልጅን በጭራሮ እንደሚጠብሰው።
So ህይወት የምርጫ ጉዳይ ናት ብለን የዛሬ ፕሮግራማችንን እንቋጫለን። ህይወት የምርጫ ጉዳይ ናት። ጠዋት ከእንቅልፋችን ስንነቃ ቀናችንን የሚወስን አማራጭ ይቀርብልናል። ያኔ ግን ተጠንቅቀን መወሰን የእኛ ምርጫ ነው። ቀናችን ብሩህ እንዲሆን ከተመኘን ጠዋታችንን በፍቅርና ደስ በሚል መንፈስ ከኛ አልፈን ለሌሎች ሰላምን፣ ለሌሎች ፍቅርን፣ መልካምነትን በመስጠት ጠዋታችንን እንጀምረዋለን። ያኔ ቀኑ የኛ ሲሆን እኛ በእኛ ላይ ሲያበራ ይውላል። በተቃራኒውም ከመረጥን ልክ እንደዛው። ስለዚህ ቀናችንን እንድንገዛውና የኛ እንድናደርገው ጠዋትን ማስተካከል ወሳኝ ነው። ጠዋት ማለት ቀን ብቻ አይደለም፣ ወጣትነትህም ጭምር ነው። ጠዋት ማለት ጊዜ ብቻ አይደለም፣ ዛሬህም ጭምር ነው። ለተንኮል የሚተቡ አንደበቶች፣ ለክፋት የሚተቡ አእምሮዎች፣ የሚተጉ አእምሮዎች ጠዋታችሁን ጠብቋት ለማለት እንወዳለን። ታምራት መሐመድና አለኝ ቢተው እናንተን እያስተናገድን ጠብር ግፍ እያልን ቆይታ አድርገናል። በቀጣይ በአደይ ምንጣፋችን በነገው ፕሮግራማችን እስክንገናኝ ድረስ አዋሽ 90.7 ኤፍኤም እስከ ሌሊቱ 6 ሰዓት ድረስ ከፍ ብሎ ይደመጣል። በእኛ በኩል ግን ቀናችሁ ውብ፣ ያማረ፣ የስኬታማ ቀን ይሆንላችሁ።
አሜን።
ይመለከተኛል።
ይመለከተኛል።